ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ።
ሃሌሉያ።
እናት ሆነህ ጡትህን ያጠባኸኝ፣ አባት ሆነህ ቀጥተህ ያሳደግከኝ፣ እንደ ታላቅ ወንድም የምትመክረኝ፣ እንደ እህት ጠብቀህ ያጎረስከኝ፣
ሃሌሉያ።
ደግሞ ወዳጄ ምስጢረኛዬ፣ የትም የማትለየኝ ጓደኛዬ፣ የጠላት የጠላት ደመላሼ፣ ስምህ ብሩክ ይሁን ወንድም ጋሼ።
ሃሌሉያ።
የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። ቁስልህን ስወጋ ሳሳፍር፣ በትዕቢት እየሄድኩ ሳስቸግር፣ ፊትህ ሲከብድብኝ ስትቆጣኝ፣ ጅራፍ ስታነሳ ልትቀጣኝ፣ ወዲያው ደግሞ ተንበርክኬ አልቅሼ፣ ጌታ ማረኝ ስል ተመልሼ፣ በዚያው ክትታዬንም ጨርሶ እጅህ ይዘረጋል ተመልሶ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። አንተ እያለህ መቼ ይበርደኛል፣ ጸጋህን ስደርብ ይሞቀኛል። ሲርበኝ እግርህ ስር እወድቃለሁ፣ ፊትህን ሳይ ወዲያው እጠግባለሁ። አዝኜም በፊትህ እደፋለሁ፣ ቀና ስል በደስታ እሞላለሁ። ምን ልመልስልህ በዚህ ፈንታ? ስምህ ብሩክ ይሁን የኔ ጌታ።
አቅፈኸኛል።
አሜን አሜን አሜን።
አሁንም በጸጋ እቆማለሁ፣ እስካኖርከኝ ድረስ እኖራለሁ። የሚቆጨው ካለ ይረር እንጂ እኔ እንደው አልወጣም ካንተ ደጅ።
ሃሌሉያ። ወዴት እንወጣለን? ክብር ለጌታ ለአምላካችን ይሁን። ወዴት ይኬዳል? ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው።
አባት ቢሉ፣ እናት ቢሉ፣ ወንድም ቢሉ፣ እህት ቢሉ፣ ወዳጅ ባልንጀራ፣ ጌታ ሆይ ምን አለ የማርፈው ስፍራ?
ሃሌሉያ።
ለድሃ አደጎች አባት
ነህ።
ለመበለቶችም ዳኛ፣ ለታላላቆች ተቆጪ፣
ሃሌሉያ።
ለታናናሾች እረኛ፣
አሜን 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 አሜን።
የተራቡትን መጋቢ፣ የተገፉትን ሰብሳቢ፣ ሁሉም አንተው ነህ ራስህ።
ሁሉም አንተ ነህ የኔ ጌታ፣ ስምህ ይባረክ።
ክብር ምስጋና ይድረስህ። የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ።
ሃሌሉያ።
የምትሳሳልኝ የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ።
ሃሌሉያ። ኦ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ወገኖቼ ክብር ለጌታ ይሁን። ከወንድም በላይ አብልጦ የሚጠጋጋ የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን በዚህ በጣም ደስ ይለናል። እውነቱን ነው ይሄ ዘማሪ። ክብር ለጌታ ለአምላካችን ይሁን። እሱ ወንድማችን ነው። ጌታ ይባረክ። ሁለመናችን ነው። የማይሆነው ነገር የለም ወገኖች። ለብቸኞች ወዳጅ፣ አባት እናት ለሌለው አባት እናት የሚሆን፣ ወላጅ ለሌለው ወላጅ የሚሆን ወገኖቼ፣ ልጅ ለሌለው ልጅ የሚሆን፣ ሁሉ የሆነ፣ ሁሉ በሁሉ የሆነ የናዝሬቱ ኢየሱስ ክርስቶስ አምላካችን ተብሎ ሊጠራ ስላላፈረብን ጌታን እጅግ አድርገን እናመሰግናለን። እንግዲህ ወገኖቼ እንኳን በሰላም ታደማችሁ ወደዚህ ስፍራ። በየቅዳሜው ሁል ጊዜ፣ በየሮቡ ሁል ጊዜ በዚህ ሰዓት የእግዚአብሔርን ቃል ይዘንላችሁ ከገበታው ሁል ጊዜ እንመጣለን። ጌታ ስሙ ለዘላለም የተባረከ ይሁን። እንደተለመደው በቃሉ ደግሞ ይባርከናል። ወገኖቼ ሁሉ ነገር የሚገኘው እዚህ ቃል ውስጥ ነው። መሰራት ማደግ ያለው በዚህ ቃል ውስጥ ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ እንራበዋለን፣ እንጠማዋለን። ወገኖቼ በእግዚአብሔር መንፈስ ተደግፈን የሚያበራ እሱ ስለሆነ የእግዚአብሔርን ቃል እውቀት ለመገብየት ቃሉ ገበታ ጋር እንመጣለን ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ እንኳን ደህና መጣችሁ። ለሌሎች በማካፈል ደግሞ አብራችሁን እንድትቆዩ በጌታ ፍቅር እንጠይቃችኋለን። ለመማር የሚፈልግ እዚህ ቦታ ይቀመጣል። እኛ ጠቅሞናል ወገኖቼ። ዛሬ እህታችን ፓስተር ፈትለና ወንጌላዊት አስቴር ከኛ ጋር በተለያየ ምክንያት አልተገኙም፣ ግን የእግዚአብሔር መንፈስ ደግሞ አብሮን አለ። ዛሬም ያስተምረናል። ክብር ለእርሱ ይሁንለት። እኛ በራሳችን አቅም አልመጣንም። የረዳን ኢየሱስ ክርስቶስ መንፈሱ ከኛ ጋራም ከእናንተም ጋር ስላለ የእግዚአብሔርን ቃል እሱ ስለሚያስተምረን ፈልገን ሽተን ተጠምተን ተርበን መጥተን ከሆነ ወገኖቼ ዛሬ እግዚአብሔር በቃሉ አስተምሮን ደግሞ የምንለወጥበትንም ጸጋ፣ ያላየነውን ደግሞ የምናይበት የሚያበራውን ጸጋ ይሰጠናል። ክብር ለጌታ ለአምላካችን ይሁን። ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በዚያ እገኛለሁ ያለ የእግዚአብሔር ቃል ዛሬ ከእናንተና ከኛ ጋራ የእግዚአብሔር መንፈስ አለ። ምክንያቱም ቃሉ ስለሚል ወገኖቼ፣ ፈልገን እንዲህ በእግዚአብሔር ስም መሰባሰብ ስንጀምር እግዚአብሔር እንደተጠማነው መጠን በመካከላችን ያልፋል። ማንንም እልካለሁ አላለም። ደስ የሚለው ነገር እኔ በዚያ እገኛለሁ አለ። ክብር ለጌታ ለአምላካችን ይሁን። እንግዲህ እንደምታውቁት የፊልጵስዩስን መጽሐፍ ጀምረናል። ባለፈው እስከ ምዕራፍ 2 ቁጥር 11 ድረስ አይተናል። አሁን ደግሞ ከ12 ጀምሮ ያለውን እስከ 18 ቁጥር ድረስ ሄደን እግዚአብሔር እንደረዳን ወገኖቼ እርስ በርስ የምንማማርበት ጊዜ ነው። የእግዚአብሔርን መንፈስ ተደግፈን በዚህ ቃል ውስጥ እግዚአብሔር ዛሬ ደግሞ ምን ይለናል፣ ምንድን ነው የምንሰማው፣ ምን ያስተምረናል ብለን እኛም ጓጉተን እግዚአብሔር አስተምሮን መጥተናል። ለእናንተም ያለው የሚለቀው ቃል ስላለ ጌታን እጅግ እያከበርን እሱ ላይ ተደግፈን በዛ ቃል ላይ ዛሬ ለአጭር ጊዜ አብረናችሁ እንሆናለን። ብዙ አንይዛችሁም፣ አትውጡ አደራ። ምክንያቱም የእግዚአብሔር ቃል የተከበረ ስለሆነ አብረን ሆነን ተምረን ደግሞ እንወጣለን ማለት ነው። ጌታ ይመስገን። እግዚአብሔር በመካከላችን አስተማሪ እንዲሆን በመንፈሱ አጭር ጸሎት አደርጋለሁ። በቀጥታ ወደ ቃሉ ይሄድና ከዛ በኋላ ደግሞ እህቴ ያላትን እሷም ታካፍለናለች። ጌታ የተባረከ ይሁን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን፣ ስምህን ከፍ ከፍ እናደርጋለን። ምንኛ መታደል ነው በቃልህ ማዕድ ገበታ ዙሪያ መሰባሰብ። ጌታ ሆይ ምን ትናገረናለህ ብሎ በቃል ውስጥ ያለውን ያንተን እግዚአብሔር ሆይ ፈቃድ፣ በጎነትን፣ ምክርህን ጌታ ሆይ ቸርነትን እንድንሆን የምትፈልገውን የምናቅበት የምንማርበት ገበታ እግዚአብሔር ሆይ ስላዘጋጀህልን የእስራኤል ቅዱስ እግዚአብሔር በዚህ ሰዓት ስምህን ከፍ ከፍ እናደርጋለን። እንደ ቃልህ እንደ ተስፋ ቃልህ ጌታ ሆይ በስምህ ለሚሰበሰቡት በሚሰበሰቡበት መካከል እንደምትገኝ ቃልህ እንደተናገረን ዛሬ በእኛ መካከል እንዳለ በማመን እግዚአብሔር አምላካችን ሆይ ይሄንን የህይወትን ቃል እንደምታበራ በማመን የእስራኤል ቅዱስ እግዚአብሔር ጳውሎስ እንደለመነ ጸልዩልኝ አለ። እግዚአብሔር ቃሉን እንደሚገባ ይዞ እንዲወጣ እንዲደግፉት በጸሎት እንደተናገረ ዛሬም በአንተ ላይ ተደግፈን በፊት አለን፣ በህዝብ ፊት አለን። ጌታ ሆይ አንተ በአንደበቶቻችን መካከል እንድታልፍ እንድታስተምር ጌታ ሆይ ቦታውን፣ ስፍራውን፣ እኛነታችንን ሁሉ ለአንተ አሳልፈን እንሰጣለን። እግዚአብሔር ሆይ በአየሩ ላይ ንገስ፣ በእኛ ላይ ንገስ። ጌታ ሆይ በወገኖቻችን ላይ ንገስ። ቃልህን እኛንም አንተ ባርክ። በኢየሱስ ክርስቶስ ስም ይሄን ጸለይን፣ አሜን። ክብር ለጌታ ለአምላካችን ይሁን። እንግዲህ ትንሽ ነገር ጨበጥ አድርገን ወደ ዛሬው ክፍል ወደ ምዕራፍ 2 12 እስከ 18 ለመሄድ እንዲያመች ባለፈው ሳምንት የተማርነው ነገር በትንሹ ነገር ነካ ነካ አደርግና በቀጥታ ወደ ክፍላችን እንገባለን። እንግዲህ ባለፈው ሳምንት ትህትናን ከክርስቶስ መማር በሚል ርዕስ ያየናቸው መሰረታዊ የክርስትና መሪ የሆኑ ነጥቦችን ዳሰን ነበር ወገኖቼ። እንደውም በጥልቀትም ገባ ብሎ እግዚአብሔር ሲያስተምረን ነበረ። ጭብጥ ሐሳቡን ብቻ ለመያዝ ያክል ሐዋርያው ጳውሎስ የፊልጵስዩስን ክርስቲያኖች ወይም አማኞችን፣ ወገኖቼ ለአማኞች ነው የጻፈው። ለአማኞች ነው ይሄንን መልእክት የተናገረው። ምን ሲላቸው ነበረ? በምዕራፍ 2 ከቁጥር 1 እስከ 11 ድረስ ባለው ውስጥ ሐዋርያው ጳውሎስ እንዲህ ይላቸው ነበረ። የፍቅር መጽናናት፣ የመንፈስ ህብረት፣ ምሕረትና ርኅራሄ፣ በአንድ ሐሳብ መስማማትን፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ እያለ ደስታዬን ፈጽሙልኝ እያለ የገባውን የወንጌሉን እውነት እንዲኖሩት መልእክቱን ሲናገር አይተናል። እንደውም ለወገኔ ይጠቅማል በማለት አንዳች እንዳያደርጉ ወገኖቼ፣ ይልቁን ባልንጀራው ከራሱ ይልቅ እንዲሻል በትህትና እንዲቆጥሩ ለራሳቸው የሚጠቅመውን እንዳይመለከቱ ለባልንጀራቸው እንጂ በክርስቶስ የነበረው ሐሳብ ይሄ እንደሆነ በእግዚአብሔር መልክ ሲኖር ሳለ ወገኖቼ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ራሱን ግን እንደ ባሪያ መልክ አድርጎ የባሪያ ምሳሌ ይዞ በሰው ምሳሌ ሆኖ ራሱን ባዶ አድርጎ ለብዙዎች ቤዛ ሊሆን የመጣበትን ዓላማና ምሳሌውን እንዲከተሉ ለፊልጵስዩስ ብቻ ሳይሆን ለእኛም ባለፈው ሳምንት ሲናገረን ነበር። ክብር ለጌታ ለአምላካችን ይሁን። በዚህ ምክንያት ወገኖቼ እግዚአብሔር ደግሞ ልጁን ኢየሱስ ክርስቶስን ያለ ልክ ከፍ ከፍ እንዳደረገውና ከስምም በላይ በላይ የሆነውን ስም እንደሰጠው ወገኖቼ ሁሉ ለስሙ ደግሞ እንደሚንበረከክና ለክርስቶስ እንደሚገዛ ጌታም እንደሆነ ምላስ እንደሚመሰክር አይተናል ወገኖቼ። ይሄ እዚህ ክፍል ውስጥ በጣም ብዙ ነገር እግዚአብሔር አስተምሮናል። እኛ መሆን ያለብንን የእግዚአብሔር ልጅ የኢየሱስ ክርስቶስ ሐሳብ ይሄ ነውና ብሎ ለራሳችን ብቻ የምንመለከት ሳይሆን ወገኖቻችንን፣ አጠገባችን፣ ዙሪያችንን ያሉትን የምናይበት፣ ለወገኔ ይጠቅማል የሚል ወይም ለራሴ ይጠቅማል የሚለውን ሐሳብ ይዘን እንዳንኖር፣ ምክንያቱም የክርስቶስ ሐሳብ ይሄ ነውና ብሎ ይነግራቸዋል። እንደውም የክርስቶስን ምሳሌ ሲነግራቸው እሱ ንጉሥ ሆኖ እያለ ወገኖቼ በማይገባው ስፍራ ላይ እንደመጣ፣ ራሱን ባዶ እንዳደረገ፣ የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አድርጎ እንደመጣ፣ ይሄን ደግሞ ለማን ነው? ለዓለም ሁሉ በአዳም በደልና ኃጢአት ለወደቁት የዓለም ሕዝብ በሙሉ፣ ፍጥረት በሙሉ፣ የሰው ልጅ በሙሉ ወገኖቼ ያንን በደል ለማስወገድ በፈቃደኝነት ታዞ እንደመጣ ያንን ምሳሌ ይሰጣቸዋል። ስለዚህ በአንድ ሀሳብ ተስማሙልኝ፣ አንድ ዓላማ ይኑራችሁ፣ አንድ መንፈስ ይኑራችሁ እያለ የመከረበትን ባለፈው ሳምንት አይተናል። በጣም ለአንድ ክርስቲያን አስፈላጊ መሰረቱ ደግሞ ክርስቶስ ኢየሱስ ራሱ እንደሆነ የጌታ እንደዚህ መታዘዝ፣ እንዲህ ባዶ መሆን፣ የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አድርጎ ወደዚህ ምድር መምጣት ወገኖቼ ለሰው እንደሆነ እያሳየ እናንተ ከራሳችሁ ጥቅም በላይ አጠገባችሁ ያለውን ውደዱ፣ አንድ ልብ ሁኑ፣ በአንድ ፍቅር ሁኑ፣ ተስማሙ፣ አንድነት ይኑራችሁ እያለ የመከረበትን አይተናል ወገኖቼ። ይሄ ዛሬ በብዙ ክርስቲያኖች መካከል እየላላ እየሰለለ ሊበጠስ እንዳለ ገመድ ወገኖቼ እየሰለለ የሄደበት ዘመን ውስጥ አለን። አንዱ አንዱን የማያይበት ዘመን ነው ወገኖቼ። እውነተኛ ፍቅር የማይገለጥበት፣ በአንድ ሀሳብ ለመሆን፣ አንድ ልብ ለመሆን በፍጹም ያቃተበት ዘመን ቢኖር ይሄ ዘመን ነው። ስለዚህ ጳውሎስ፣ ሐዋርያው ጳውሎስ ለእኛም ለፊልጵስዩስም መልእክት የሰጠው አሁን ከላይ ያልኳችሁን የክርስቶስ ሐሳብ የነበረው ሐሳብ እናንተ ውስጥ ይሁን እያለ ይለምናቸዋል። እንደውም ደስታዬን ፈጽሙልኝ አለ። ክብር ለጌታ ይሁን። እንዲህ በመኖር ሐዋርያው ጳውሎስ ምን ያህል ደስተኛ እንደሚሆን፣ የእሱ ፍላጎት የእሱ ምኞት አንድ ሰው፣ አንድ በክርስቶስ የተወለደ አማኝ ወገኖቼ እንደ እግዚአብሔር ልጅ እንደ እግዚአብሔር ልጅ እንደ ኢየሱስ ክርስቶስ መልክ ይዞ እንዲኖር አቅጣጫ ያስይዛል። ክብር ለጌታ ይሁን። ያንን አይተናል። በጣም ባጭሩ ነው። ምናልባት ጊዜ ካላችሁ ተመልሳችሁ ያለፈውን ሳምንት በዩቱብ ላይ ተቀምጧል፣ ማየት ትችላላችሁ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ ዛሬ ደግሞ ቀጣዩ ክፍል ፊልጵስዩስ እንዳልኳችሁ ምዕራፍ 2 ከ12 እስከ 18 ያለውን እናያለን። ቁጥር 12 እና 13ን share አደርጋችሁና ቀጥላ ደግሞ እህቴ የቀረውን ታሰማናለች። እግዚአብሔር ይመስገን። ቁጥር 11 ላይ እንደዚህ የሚል ቃል አለ። 12 ይመስለኛል፣ ተሳስቻለሁኝ። ይሄንን አንድ ጊዜ check ላድርገው፣ ትታገሱኛላችሁ። 11 ብየዋለሁ እዚህ ጋር። አዎ 12 ነው። ምዕራፍ 2 ፊልጵስዩስ ሰዎች ቁጥር 12 ላይ እንደዚህ ይላል። ስለዚህ አለ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላቸዋል። ያው እንግዲህ ምናልባት አሁን ከነሱ ጋር አብሮ አለ። ነገር ግን አሁን ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ ሲሄድ ይላቸዋል። ምክንያቱም የሐዋርያው ጳውሎስ ኑሮ ወገኖቼ አይታወቅም። ዛሬ ከነሱ ጋር አለ፣ ምናልባት ከሰዓት በኋላ ወይ ነገ ደግሞ እስራት ይጠብቀው ይሆናል፣ ወይ በእስር ቤት ብዙ ዘመኑን አሳልፏልና አሁን ከእናንተ በምርቅበት ጊዜ ግን ይልቁኑ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ እያለ ይነግራቸዋል። እኔ ፊት ብቻ አይደለም፣ ነው የሚላቸው ያለው። አሁን ከእናንተ ጋር አለሁ። አሁን ትምህርቴን ሰምታችኋል። አሁን የወንጌሉን እውነት ተናግሬያችኋለሁ፣ ተቀብላችኋል፣ እየኖራችሁት ነው ያላችሁት። ግን እኔ በምርቅበት ጊዜ ይልቁኑ ከዚህ በበለጠ መዳናችሁን ይላቸዋል። በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ብሎ ሲነግራቸው ለፊልጵስዩስ ክርስቲያኖች እናያለን። ሐዋርያ ጳውሎስ ከፍ ብሎ እንዳየነው ወገኖቼ ትኩረቱ የክርስቶስን ትህትና ገልጦ ለፊልጵስዩስ ክርስቲያኖች ለእኛም ከተናገረ በኋላ አሁን እንግዲህ ክርስቲያኖች የክርስቶስ ተከታዮች ያመኑትን ደግሞ የወንጌሉን እውነት እንዲኖሩት ወደሚለው ትምህርት ሲሸጋገር እንመለከታለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ወንጌሉን መስማት ብቻ ሳይሆን አሁን ደግሞ ይሄን የሰማችሁትን ወንጌል ከምን ጊዜውም የበለጠ እኔም ስርቅ ከእናንተም ዞር ስል እንድትኖሩት እያለ ወደ መኖር የሚለው ሐሳብ ወይም ጽንሰ ሐሳብ ሲመራቸው እኛንም እየተናገረን እንዳለ እናያለን። ይሻገራል። Okay፣ ሰምታችኋል፣ ተምራችኋል፣ የእውነቱን ወንጌል አውቃችኋል፣ ለመከተል ቆርጣችኋል። ነገር ግን ይሄ የሰማችሁትን ቃል በህይወት እንድትኖሩት ያስፈልጋል እያለ ነው የሚነግራቸው። ወንጌል ያለ ኑሮ ወይም ደግሞ ጌታን ተቀብሎ ያለ ኑሮ ዋጋና ትርጉም ስለሌለው ማለት ነው። አብሯቸው በነበረበት ጊዜ ትምህርቱን ሰምተው እንደተቀበሉና መኖር እንደጀመሩ እሱ በማይኖርበትም ጊዜ ለዚህ የወንጌል እውነት እንዲኖሩ ይነግራቸዋል። ወገኖቼ፣ በማላያችሁ ጊዜ እያለ ነው የሚነግራቸው። በማላያችሁ ጊዜ፣ እኔ በምርቅበት ጊዜ ከዚህ አሁን ካላችሁበት የበለጠ እንድትኖሩለት ለዚህ ለእውነት ወንጌል እያለ ይነግራቸዋል። የህይወት ጉዳይ እንጂ ለሰው ይታይታ የግብዝነትና የማስመሰል ጉዞ እንዳይደለና የሚያይ ጌታ እንዳለ የሚያስገነዝብ መልእክትም ጭምር ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። አያችሁ፣ ወንጌልን አንድ ጊዜ ሰው ሰምቶ በክርስቶስ ኢየሱስ ከዳነ በኋላ ወገኖቼ፣ ብዙ ጊዜ ጌታ ኢየሱስ ክርስቶስ ፈሪሳውያንን ሲናገራቸው የነበረውን ነገር ብናስተውል የውጭውን የወጭቱን ወጪ ብቻ የሚያጥቡ ነገር ግን ውስጡን የማያጠሩ እንደሆኑ ይናገራቸው ነበር። ማለት ምንድን ነው? ለእውነት በእውነት የማይኖሩ እንደሆኑ፣ እንደውም ብዙ ህጎችን በሰው ላይ በመጫን እንጂ ወገኖቼ እነሱ ግን የማይኖሩ እንደሆኑ ለመናገር ሲፈልግ ግብዞች እያለ በጣም በብዙ ቦታ ይናገራል። ዛሬም ይህ አይነት አኗኗር አለ ወገኖቼ። ክርስቲያን መምሰል ይቻላል። ቤተክርስቲያን መመላለስ ይቻላል። በክርስትና ስም መጠራት ይቻላል። ድኛለሁ፣ ጌታን እከተላለሁ ማለት ይቻላል። ግን ኑሮንም ጨምሮ የሚጠይቅ ነገር ነው። እግዚአብሔር የተባረከ ይሁን። ስለዚህ ጳውሎስ ለፊልጵስዩስ ሰዎች ዛሬም ለኛ የሚለን ምንድን ነው? የህይወት ጉዳይ ነው እንጂ ለሰው ይታይታ የግብዝነትና የማስመሰል ጉዞ እንዳይደለና የሚያይ ደግሞ ጌታ እንዳለ የሚያስገነዝብ ቃል ነው እየተናገረ ያለው። እኔ ልርቃችሁ እችላለሁ። እኔ በምርቅበት ጊዜ ግን እንደውም አጽንታችሁ የበለጠ ለዚህ እውነት ወንጌል እንድትኖሩ ተግባር የሚያስፈልገው ነገር ነው። ወንጌል የሚጠይቃችሁን ማድረግን የሚጠይቃችሁ ነው እያለ ነው የሚነግራቸው። ስለዚህ በማላያችሁም ጊዜ ታማኝ ሆናችሁ ለጌታ ለወንጌሉ እውነት ታማኝ ሆናችሁ መኖር ጀምሩ፣ እንድትኖሩ እያለ ይነግራቸዋል። እስከ ህይወት ፍጻሜ የሚኖር የእውነት የህይወት ጉዳይ እንደሆነ ያስተምራቸዋል። ዛሬ ይሄንን እውነት አግኝተን ዛሬ ኖረንበት 3 ዓመት ቆይተንበት የምንወጣው ሳይሆን እስከ ህይወት ፍጻሜ ድረስ ወይም ጌታ እስከሚመጣ ድረስ የሚኖር ህይወት የህይወት ጉዞ ነው እያለ ነው የሚነግራቸው። ተግባር ያስፈልገዋል ይላቸዋል። ወንጌል የሚጠይቀውን ማድረግ ያስፈልጋቸዋል እያለ ይነግራቸዋል። እንደውም በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ነው የሚላቸው። በጣም ከበድ ያለ ቃል ነው። ቀጣይነት ያለው የወንጌሉን እውነት በመታዘዝ የሚኖር ህይወት እንደሆነ አበክሮ የሚገልጽ ቃል ይነግራቸዋል። እግዚአብሔር የተባረከ ይሁን። በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። መዳን እነሱ ራሳቸው አያመጡ። ይሄ አዲስ ትምህርት አይደለም። ነገር ግን የዳኑበትን መዳን ከምንጊዜውም የበለጠ በመኖር በፍርሃትና በመንቀጥቀጥ ይፈጽሙ ዘንድ፣ ኑሮን ይጨምሩበት ዘንድ የሚናገር የእግዚአብሔር ቃል ነው የተናገራቸው። ስለዚህ ቀጣይነት ያለው የወንጌሉን እውነት በመታዘዝ ኑሩ እያለ ነው የሚነግራቸው። ፍርሃትና መንቀጥቀጥ የሚለው ቃል ወገኖቼ እግዚአብሔር ከፍ ከፍ ላደረገው፣ ባለፈው ጊዜ አይተናል፣ ለኢየሱስ ክርስቶስ በህይወት ለእርሱ የሚኖረውን ሊሰጥ የሚገባውን አምልኮታዊ አክብሮት የሚያሳይ ቃል ነው። እግዚአብሔር የተባረከ ይሁን። ባለፈው ጊዜ ስንማር የሰውን መልክ ይዞ በመምጣቱ ምክንያት የተነሳ፣ ራሱን ባዶ ከማድረጉ ምክንያት የተነሳ፣ ከእግዚአብሔር ጋር መተካከልን ሳይፈልግ የባሪያን መልክ ይዞ በመምጣቱ ምክንያት የተነሳ አይተናል። በምዕራፍ 2 ከ9፣ 10 እና 11 ላይ እግዚአብሔር እንዴት አድርጎ ያለ ልክ ከፍ ከፍ እንዳደረገው፣ ከስሞች ሁሉ በላይ ስምን እንደሰጠው ባለፈው ጊዜ ስንመለከት ነበር። ስለዚህ ለእንዲህ አይነቱ ጌታ በፍርሃትና በመንቀጥቀጥ እግዚአብሔር ከፍ ላደረገው ለኢየሱስ ክርስቶስ ጌታ ነው ብለን አምነን ለተከተልነው በህይወት ለእርሱ የሚኖር የሚሰጥ ኑሮ እንዳለ፣ አምልኮታዊ አክብሮት እንዳለ፣ በህይወት በኑሮ የሚገለጥ አምልኮታዊ የሆነ አክብሮት ልንሰጠው እንደሚገባ ጳውሎስ ይነግራቸዋል። ስለዚህ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ ብሎ ሲል ኢየሱስ ያዳናቸውን ጌታ፣ ያለ ልክ እግዚአብሔር ከፍ ከፍ ያደረገውን ይሄንን ጌታ እንደሚገባ በመኖር ልናከብረው እንደሚገባ ጳውሎስ ይነግራቸዋል ማለት ነው። እግዚአብሔር የተባረከ ይሁን። ወገኖቼ፣ ዝም ብለን የምንዘልበት ነገር አይደለም። እውነት ሲገባ ህይወት ነው የሚሰጠው። እግዚአብሔር የተባረከ ይሁን። ኢየሱስን ስናምን ወገኖቼ ኑሯችን የሱ ነው፣ ገንዘባችን የሱ ነው፣ ማንነታችን የሱ ነው። ለሱ የሚገባውን ክብር እና reverence እንድንሰጥ ያስፈልጋል። በአፍ አይደለም፣ በቃል አይደለም፣ በሚታይ አይነት እንቅስቃሴዎች አይደለም። ህይወታችንን ለሱ በማስገዛት የምንመላለሰው የክርስትና ኑሮ ዘይቤ ተግባር አለበት ማለት ነው። ጳውሎስ ያንን ነው የሚነግራቸው ወገኖቼ፣ ህይወታቸውን የክርስቶስን ኢየሱስ የወንጌሉን እውነት በውስጣቸው እየኖሩ እንዲገለጥ ነው የሚፈልገው፣ ነውም ደግሞ የሚነግራቸው። ለማጣቀሻ ያክል ሁለተኛ ጴጥሮስ ምዕራፍ 1 ከ5 እስከ 10 ድረስ እንደዚህ ይላል። ምን ይላል? ስለዚህም ምክንያት ይላል ጴጥሮስ፣ ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ ይላል። በእምነታችሁ ያመኑት ማንን ነው? ያመንነው ማን? ኢየሱስ ክርስቶስን ነው። በእሱ ላይ በጎነትን ጨምሩ፣ የሚገለጥ ነገር አለ ይላቸዋል። በበጎነትም እውቀትን ይላል። እውቀት ክርስቶስ ኢየሱስ ነው። እሱን ማወቅ ነው። የእሱን የሆነውን ነገር ማወቅ ነው ወገኖቼ። ጳውሎስ እንደሚናገረው የእሱ እውቀቱ ማወቅም የሚፈልገው ክርስቶስንና የክርስቶስ የሆነውን ነገር ሁሉ ነው። ለምን? ያንን ከማወቅ በኋላ መኖር የሚባለውን ነገር ደግሞ ሲያስከትል በጳውሎስ ህይወት ውስጥ አይተናል። ስለዚህ በበጎነትም እውቀትን፣ በእውቀትም ደግሞ ራስ መግዛትን ወገኖቼ፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድን፣ በወንድማማች መዋደድ ፍቅርን ጨምሩ። ታስታውሱ እንደሆነ ጳውሎስ በምዕራፍ 2 ከቁጥር 1 ጀምሮ ያለውን ነገር ሲናገር፣ ቅድም መግቢያ ላይ ሲናገር ወገኖቼ ለራሳቸው ጥቅም ወይም ደግሞ ለወገኔ ይጠቅማል በሚል ነገር በአንዳች ነገር ከንቱነትን እንዳያደርጉ ሲናገር ነበር። እግዚአብሔርን መምሰል የሚለው ነገር ፍቅርን የሚጨምር ነው። ወንድማማችን መዋደድን የሚጨምር ነው ወገኖቼ። እግዚአብሔር የተባረከ ይሁን። ለምን? እግዚአብሔር በልጁ በጌታ በኢየሱስ ክርስቶስ የማይገባን እኛን ኃጢአተኞችን በደለኞችን መውደዱን በመስቀል ላይ አልፎ ተሰጥቶ አሳይቷል። ስለዚህ እዚህ ላይ ምንድነው ጴጥሮስ የሚለው? እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና ይላል። ስራ ፈት አትሆኑም። የምትሰሩት ነገር ይኖራል። ለሰማዩ አጀንዳ ፈቃዳችሁን ሰጥታችሁ እግዚአብሔር የሚፈልገውን ነገር ሁሉ ልታደርጉ የተዘጋጃችሁ ሰራተኞች ትሆናላችሁ ይላል። ፍሬ ቢስ አይደላችሁም ይላቸዋል። እነዚህ ነገሮች ይላል ቁጥር 9 ላይ ያሉት እውር የሌሉት እውር ነውና ይላል። ልብ በሉ። በቅርብም ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። እንዴት እንደነጻ ረስቷል። እንዴት እንደዳነ ረስቷል። እንዴት ሳይገባው እግዚአብሔር እንደወደደው በክርስቶስ ኢየሱስ እንደተገለጠ እንዳዳነው ኃጢአቱን ይቅር እንዳለው ረስቷል። ስለዚህ አለ ቁጥር 10 ላይ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። አሁን ቅድም ያየነውን ጥቅስ ነው እዚህ ላይ እንደ ማጣቀሻ የምነግራችሁ። ትጉ ይላል። እነዚህም ብታደርጉ ከቶ አትሰናከሉም ይላል። ስለዚህ ወገኖቼ መጠራታችሁንና መመረጣችሁን ታጸኑ ዘንድ ጳውሎስም እንደተናገረው መዳናቸውን በመፍራትና በመንቀጥቀጥ እንዲያጸኑ የተናገረውን ቃል የሚደግፍልን ቃል ነው ይሄ የጴጥሮስ ድምፅ፣ ጴጥሮስ የተናገረው። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ፣ እነዚህም ብታደርጉ ከቶ አትሰናከሉም ይላል። እግዚአብሔር የተባረከ ይሁን። ከምን ጊዜውም የበለጠ እዚህ ጴጥሮስ ላይ እንደተናገረን ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ እያለ ከዛ በታች የጻፈውን ነገር በሙሉ በጎነትንም፣ እውቀትንም፣ ራስ መግዛትን፣ መጽናትን፣ እግዚአብሔርን መምሰል ወገኖቼ፣ የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን መጨመር ወገኖቼ፣ እነዚህ ነገሮች ለእናንተ ሆኖ ቢበዙ ይላል። እንዲህ ሆናችሁ መጠራታችሁን መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። ስለዚህ ጳውሎስ የሚናገረው እዛ ቁጥር ላይ ወገኖቼ በተግባር የመኖር በትጋት የሚቆራረጥና የሚቋረጥ ነገር ሳይሆን ሁል ጊዜ በእግዚአብሔር ፊት በመትጋት መዳናቸውን ያጸኑ ዘንድ ለእግዚአብሔር በጎ ለሆነው ፈቃድ ራሳቸውን ይሰጡ ዘንድ በህይወት ይህንን የተጠሩበትን ወንጌል ይኖሩት ዘንድ እየመከራቸው ነው ያለው። ዛሬ ለእኛም እግዚአብሔር ቃል ይሄን እየተናገረ ነው። ህይወታችን ምን ይመስላል ወገኖቼ? ምን ይመስላል? ራሳችንን እንድንፈትሽም ጭምር ነው። እግዚአብሔር የተባረከውን መዳናችሁን ከምን ጊዜውም ይልቅ ከፊት ይልቅ ታጸኑ ዘንድ ይላል ጳውሎስ። እንደገና ጴጥሮስም እንደዚሁ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። ትጉ በበጎነት፣ ትጉ በቅንነት ወገኖቼ፣ ትጋት በፍቅር፣ ትጋት ለወንድሜ ይሄ ይሻላል ከኔ ይልቅ ወንድሜ ይሻላል በማለት፣ ትጋት ለእግዚአብሔር ፈቃድ በመገዛት ወገኖቼ በመኖር እንድትኖሩ ምረጡ እያለ ነው የሚናገረው፣ ያበረታታችኋል። ስለዚህ እኔም ብሄድ ይሄ የሰማችሁት አሁን ከኔ ጋር እያላችሁ የምትኖሩትን ኑሮ ከዛ በበለጠ እንድትኖሩት በመፍራትና በመንቀጥቀጥ እየተጋችሁ ወደ እግዚአብሔር እየቀረባችሁ የወንጌልን እውነት እንድትኖሩት እያለ ይመክራችኋል። እግዚአብሔር ያብዛል። ክብር ለጌታ ይሁን ወገኖቼ። ወንጌል ኑሮ የሚፈልግ ነው፣ ኑሮ የሚጠይቅ ነው። ቀላል ነው? ቀላል አይደለም፣ ግን የሚያስችል የእግዚአብሔር መንፈስ ከኛ ጋር አለ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ ወደ ቁጥር 13 ደግሞ በዚህ በፊልጵስዩስ ምዕራፍ 2 ስንመጣ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ብሎ ደግሞ ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ዛሬ ለእናንተና ለእኛም ይናገር። እንግዲህ በቁጥር 12 አሁን ያየነው ላይ ሐዋርያው ጳውሎስ ለፊልጵስዩስ ክርስቲያኖች እምነታቸውን በተግባር ቅድም እንዳልኳችሁ በኑሮ በህይወታቸው እንዲያሳዩ እንዲኖሩት ተናግሯቸዋል። በቃ የኑሮ ጉዳይ ነው ወንጌል እንደ እግዚአብሔር ቃል የሚኖር ነው ብሎ ነግሯቸዋል። ታዲያ እንዲህ በክርስቶስ በሚኖሩት አማኞች ህይወት ውስጥ እግዚአብሔር እንደሚሰራ ሁለት ነጥቦችን ያስቀምጥላቸዋል። አሁን በዚህ ባየነው በዚህ በቁጥር 13 ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ብሎ ባለ ውስጥ ሁለት ትልቅ ነገር ሲያስቀምጥላቸው እናያለን። አንደኛው በአማኙ ህይወት ውስጥ እግዚአብሔር በጎ ፈቃዱን እንደሚፈጽም እንደሚሰራ ይናገራል። ማን ነው የሚሰራው? እግዚአብሔር።
ምንድን ነው የሚሰራው? በጎ ፈቃዱን እንደሚፈጽምና እንደሚሰራ ይነግራቸዋል ያለው። በሁለተኛ ደረጃ ደግሞ እግዚአብሔር በአማኙ ህይወት ውስጥ የሚሰራው ለበጎ ፈቃዱ ለራሱ እንደሆነ ያሳየናል ወገኖች። ለእግዚአብሔር ክብር የሚሆን የእግዚአብሔር ሐሳብ፣ የሰው ሐሳብ አይደለም፣ የእግዚአብሔር በጎ ፈቃድ። እግዚአብሔር የተባረከ ይሁን። ያንን በዛ አማኙ ህይወት ውስጥ እግዚአብሔር በጎ ፈቃዱን ሲያደርግና ሲፈጽም ለእግዚአብሔር ክብር ለራሱ ፈቃድ እንደሆነ ይህንን ይነግራቸዋል። በአንድ የክርስቶስ አማኝ ውስጥ ያለው የእግዚአብሔር መንፈስ ለጌታው ለመኖር ፍላጎትና ጥንካሬን ይሰጠዋል። ይሄ የእግዚአብሔር ማንነት፣ ይሄ ፈቃዱ፣ በጎነቱ ወገኖቼ በእኛ ውስጥ የሚሰራው ለአንድ አማኝ ወገኖቼ የእግዚአብሔር መንፈስ ለጌታው ለመኖር ፍላጎትና ጥንካሬ እንዲኖረው እርዳታው ይሆንለታል። ክብር ለጌታ ይሁን። በፊልጵስዩስ ምዕራፍ 1 ቁጥር 6 ላይ እንዲህ ይላል፣ በእናንተ አለ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይሄንን ተረድቻለሁ። ስለዚህ ወገኖቼ እኛ ሳንሆን ይሄ የእግዚአብሔር ፈቃድ የሚባለው፣ የእግዚአብሔር በጎነት የሚባለው አሁን እዚህ በፊልጵስዩስ 2:13 ላይ ያነበብኩላችሁ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና የሚለው። አንዳንዴ እኛ በጡንቻችን ነገሮችን የሰራን የእግዚአብሔርን ፈቃድ ያደረግን ይመስል አይደለም፣ አይደለም ወገኖች። እግዚአብሔር ራሱ አሁን እንዳልኳችሁ ራሱ በአማኙ ህይወት ውስጥ እግዚአብሔር በጎ ፈቃዱን የሚፈጽም እሱ እግዚአብሔር፣ የሚሰራ እሱ እግዚአብሔር፣ ደግሞ በአማኙ ህይወት ውስጥ የሚሰራው ይሄ በጎ ፈቃድ ለራሱ ክብር እንደሆነ እንመለከታለን። ስለዚህ የኛ ድርሻ የለበትም። እኛ ከመታዘዝ ውጪ ወገኖቼ እና ከማለት ውጪ የራሳችን ስልጣንና ጉልበት የለም። ለዚህ ነው በፊልጵስዩስ ምዕራፍ 1 ቁጥር 6 ላይ በእናንተ መልካምን ስራ የጀመረው፣ ልብ በሉ፣ እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይሄን ተረድቻለሁ ብሎ ጳውሎስ ይናገራል። የሚሰራው ነገር ሁሉ በእግዚአብሔር ጉልበት እንደሆነ፣ በበጎ ፈቃዱ እንደሆነ ጳውሎስ ያውቃል። ክብር ለጌታ ለአምላካችን ይሁን። እንደ ፈቃዱ የሚሰራው በአንተ፣ በአንቺ፣ በእኔ፣ በእህቴ ህይወት ውስጥ እግዚአብሔር ብቻ እንደሆነ ያውቃል። ክብር ለጌታ ይሁን። ዛሬ የምንኩራራበት ነገር የለም። ዛሬ እኔ ነኝ ብለን የምንለው ነገር የለም። የተሰራ ሁሉ እንደ እግዚአብሔር ሐሳብ በራሱ በጎነት፣ በራሱ ፈቃድ፣ ለራሱ ክብር በአማኝ ህይወት ውስጥ መኖር በጀመረ፣ ለወንጌሉ እውነት ራሱን በሰጠ፣ ባስቀመጠ፣ ህይወቱን እንካ ባለው ላይ የእግዚአብሔር ሐሳብ፣ የእግዚአብሔር በጎነት፣ የእግዚአብሔር ፈቃድ ይፈጸማል እያለ ነው የሚነግራቸው። እግዚአብሔር የተባረከ ይሁን። እንደውም የኛ ነገር ምንም ነገር እንደሌለው የሚያሳየን አንድ ማጣቀሻ ልስጣችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 ላይ እግዚአብሔር ቃል እንደዚህ ይላል፣ ብቃታችን ከእግዚአብሔር ነው እንጂ አለ። ሃሌሉያ። በገዛ እጃችን እንደሚሆን አንዳች እንኳ ልናስብ ራሳችን የበቃን አይደለንም አለ። ክብር ለጌታ ለአምላካችን ይሁን። ዛሬ ምናልባት ሆኖልን ዘምረን ከሆነ እግዚአብሔር የተባረከ ይሁን። ከአንተ ምንም የለም፣ ከአንቺ ምንም የለም፣ ከእኔ ምንም የለም፣ ከእህቴ ምንም የለም። ህይወታችንን ለእግዚአብሔር ስንሰጥ እግዚአብሔር እንደ መውደዱ ያደርጋል። ብቃት እኛ የለንም። Our confidence is our God። እግዚአብሔር የተባረከ ይሁን። እኛ ብቃታችንም መመኪያችንም በውስጣችን አልፎ የሚሰራ እግዚአብሔርና መንፈሱ ብቻ። ክብር ለጌታ ለአምላካችን ይሁን። ስለዚህ ነው ምን አለ? ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። አንዳንዴ ወገኖቼ እንድንጠነቀቅ ያስፈልጋል። በአገልግሎታችን ነገሮች ሲከናወኑ እኛ ያደረግነው የሚመስለን ጊዜ እጅግ በጣም ብዙ ነው። ጠላታችንና ስጋ ተነባብረው ወገኖቼ ለውድቀት ይዳርጉናል። እግዚአብሔር አደረገ ብንል መልካም ነው። ብቃታችን እሱ ነው። ምክንያቱም ቁልጭ አድርጎ እግዚአብሔር ቃል ተናግሯል። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን እንኳን የበቃን አይደለንም ይላል። ክብር ለጌታ ለአምላካችን ይሁን። እግዚአብሔር ይመስገን ወገኖቼ። ስለዚህ ይሄንን ቁጥር 13 ላይ ያለውን ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና የሚለውን ነገር በደንብ አድርጎ ይገልጽልናል። ይሄ ማጣቀሻ። ጌታ ለዘላለም ስሙ የተባረከ ይሁን። ወደ ዕብራውያን ምዕራፍ 13 ቁጥር 21 ላይ ሄደን ደግሞ ስንመለከት በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ይላል። ክብር ለጌታ ይሁን። ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያድርጋችሁ፣ ለእርሱ እስከ ዘላለም ድረስ ክብር ይሁን አሜን እያለ ጳውሎስ ይናገራል። አያችሁ፣ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ነው የሚለው። ሃሌሉያ። ስለዚህ ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ የሚናገረው ከኛ ምንም ነገር እንደሌለ፣ እግዚአብሔር በጎ ፈቃዱን በእኛ ውስጥ የሚያደርግ መፈለግንም የሚያስቀምጥ እሱ እንደሆነ ስናውቅ፣ ይሄን ደግሞ የሚገባን ለሱ ህይወቱን የሰጠ የእግዚአብሔር ልጅ የኢየሱስ ክርስቶስ ተከታይ ብቻ ነው። እኔ አላደረኩም ማለት የሚችል። ስለዚህ በኢየሱስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ይላል። ዛሬ ምናልባት ጥሩ ሰብከን ይሆን፣ ጥሩ አስተምረን ይሆን፣ ተቃንቶልን ይሆን አገልግሎት፣ ጥሩ ዘምረን ይሆን፣ ጥሩ አማካሪ ሆነን ይሆን? ይሄን ያደረገ፣ በእናንተ ያደረገ፣ ፈቃዱን ያደረገ እሱ ራሱ ክርስቶስ ኢየሱስ ይላል። በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ብሎ የተናገረውን ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያድርጋችሁ እያለ ነገሩን ሁሉ ወደ እግዚአብሔር ሲያመጣውና ሲያሳያቸው ጳውሎስን እንመለከታለን። እግዚአብሔር የተባረከ ይሁን ወገኖቼ፣ ክብር ለጌታ ይሁን። ወገኖቼ፣ በዚች ሁለት ቁጥር ውስጥ ቃሉ የሚለንን ትንሽ ነገር ተናግሬ እጨርሳለሁ። ፊልጵስዩስ ምዕራፍ 2 ቁጥር 12 እና 13ን ብቻ ነው ያየነው። ምንድን ነው? በመጀመሪያ ደረጃ ክርስትና የሚኖር ህይወት እንደሆነ ነው የተናገረ። እግዚአብሔር ይባረክ። ጳውሎስ ይሄን ያለ። የማይኖር የክርስትና ስም ካለን በጣም ከባድ ነው። ወንጌሉና እኛ ተራርቀናል። ስለዚህ ምንድን ነው የሚላቸው ጳውሎስ? ክርስትና ወይም የክርስቶስ ተከታይ ከሆን የሚጠይቀን ወንጌሉ እውነት አለ። ይሄ እውነት ደግሞ መኖር የሚባል ነገር አለ። ለማን ነው የሚኖረው ይላቸዋል? ለክርስቶስ፣ ለወንጌሉ እውነት በተግባር የሚኖር ህይወት ነው እያለ ነው የሚናገረው። እግዚአብሔር ይርዳን። እንደገና በሁለተኛ ደረጃ መጠራታችንና መመረጣችንን እናጸና ዘንድ ክርስቶስን በመኖር ከፊት ይልቅ መትጋት እንደሚገባን ይናገረናል። ወገኖች፣ ተጠርተናል፣ ግን ትጋት ወደፊት ያስፈልጋል። ክርስቶስ ኢየሱስ እስከሚገለጥ እኛ እስክንሄድ ድረስ የመትጋት ህይወት እየኖርን እንድንሄድ ይፈልጋል። ጳውሎስ በህይወት ዘመኑ ሁሉ ያደረገው ነገር ይሄንን ነው። አሁንም ክርስቶስን እንደማያውቅ ሁሌ የሚናገር፣ ሶስተኛ ሰማይ ድረስ የተነጠቀ የእግዚአብሔር ባሪያ፣ ክርስቶስ ኢየሱስን በደማስቆ መንገድ ላይ ያገኘ፣ የተገናኘ፣ የተለወጠ፣ ያውም አገልግሎቱ በማያስደስት ሁኔታ እያሳለፈ የሄደ፣ እስራት፣ ግርፋት የሚጠብቀው ይሄ የእግዚአብሔር ባሪያ ሁል ጊዜ የሚተጋው ክርስቶስንና ቅድም እንዳልኩት የክርስቶስ የሆነውን ለማወቅ ለመያዝ ወደፊት የተዘረጋ፣ ህይወቱን የጨረሰ፣ ሩጫዬን ጨረስኩ ብሎ ያለ የእግዚአብሔር ባሪያ ነው። ስለዚህ በሁለተኛ ደረጃ በዚህ በሁለት ቁጥር ውስጥ ያየነው መጠራታችንንና መመረጣችንን እንድናጸና፣ ለክርስቶስ በመኖር ከፊት ይልቅ መትጋት እንዳለብን፣ ትጋት እንደሚያስፈልገን ወገኖቼ፣ እግዚአብሔርን ማወቅ መፈለግ የሚባለው ነገር፣ ቃሉን ማወቅ መፈለግ የሚባለውን፣ ከዛም አልፎ ደግሞ በሰማነው ባነበብነው የህይወት ቃል መኖር የሚባለው ነገር፣ ለወንጌል ራስን መስጠት፣ ለወንጌሉ እውነት የሚጠይቀንን ነገር መኖር የሚባለው ነገር በትጋት እንድናደርገው ጳውሎስ መከረን። በሶስተኛ ደረጃ ወገኖቼ፣ በክርስቶስ በሚኖሩት አማኞች ህይወት ውስጥ እግዚአብሔር በጎ ፈቃዱን ለራሱ ክብር እንደሚፈጽምና እንደሚሰራ እንድናውቅ ጳውሎስ በዚህ ቃል ውስጥ ተናግሮናል። ወገኖቼ፣ በእናንተና በእኛ ውስጥ እግዚአብሔር ራሱ ነው በጎ ፈቃዱን ለራሱ ክብር የሚፈጽም። ስለዚህ ምንም የትም ላይ እንድረስ ወገኖቼ፣ የኛ ፈንታ እንደሌለበት ቅድም የእግዚአብሔር ቃል እንደተናገረ ብቃትም የለንም ማለት እሱ ራሱ በህይወታችን ውስጥ የሚያደርገው ባለስልጣን ጌታ እንደሆነ ማወቅ በጣም አስፈላጊ እንደሆነ ጳውሎስ ተናገረ። ስለዚህ ፈቃዱን ለራሱ ክብር በእኛ ውስጥ እንደሚሰራ መረዳትና ማወቅ በጣም አስፈላጊ ነው ለአንድ አማኝ።
በአራተኛ ደረጃ ብቃታችን እርሱ ብቻ እንደሆነልን አስተምሮናል። ብቃታችን ክርስቶስ ብቻ ነው። ማድረግንም መፈለግንም ወገኖቼ በጎ ፈቃዱን በእኛ ውስጥ ማድረግ የሚችለው ብቁ የሆነው የናዝሬቱ ኢየሱስ ክርስቶስ እሱ ብቻ እንደሆነ እንድናይ አይኖቻችንን ከፍተን እግዚአብሔር ይርዳን። እንግዲህ ለእርሱ ለወንጌሉ እውነት እንድንኖርለት ሐሳቡንና ፈቃዱን ለራሱ ክብር በእኛ እንዲፈጽም እግዚአብሔር ይርዳን። ወገኖቼ ራሳችንን መስጠት መኖር የሚባለውን ነገር የሰማይ አምላክ እግዚአብሔር ያለማምደን። ጌታ ይባረክ። በዚህ በሁለት ቁጥር ውስጥ እግዚአብሔር በጣም ጠቃሚ የሆነ ነገር በቃሉ ውስጥ አሳይቶናል። የሚቀጥለውን ክፍል ለእህቴ እሰጣለሁ። እህቴ ተከናወኚ። ሃሌሉያ።
ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። ቃሉን ለገለጠልን እህቴ ተባረኪ። በእውነት የሚገርም ነው። በቃ ከዚህ ከሁለት ቃል ውስጥ ጥልቅ ነገር ነው የወጣው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አስተማሪው መንፈስ ቅዱስ በመካከላችን ስላለ እሱ ያስተምረናል። ክብር ለኢየሱስ ይሁን። ክብሩን ሁሉ ጠቅልለን ለአምላካችን እንሰጣለን። ክብር ለአባታችንና ለአምላካችን ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። እንግዲህ ሰላም እላችኋለሁ። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ የጌታ ጸጋ፣ ሰላም፣ ምሕረት፣ ቸርነት ይብዛላችሁ። ጌታ ታማኝ ነው። እንግዲህ በዚህ ዘመን ደግሞ እንደዚህ ሚዲያውን ሁሉ ሰጥቶን ወገኖቼ በዚህ ትውልድ መካከል የጌታን ነገር እንድንናገር አንድ ነፍስ እንኳን ቢያገኝ ጌታ አይደል? ጌታ ኢየሱስ ክርስቶስ ምን አለ? በቃ በመጨረሻው ዘመን ወንጌል ለፍጥረት ሁሉ እንደሚነገር መጽሐፉ ይነግረናል። እና ወገኖቼ ዘመኑ እያለቀ ነው። እግዚአብሔር ደግሞ እንደተናገረ ወንጌል ለፍጥረት ሁሉ እየተሰበከ ነው፣ እየተነገረ ነው አይደል? ዛሬ ምናልባት አንዳንዶች ጋር መግባት የማንችልበት ይሆናል፣ ግን በሚዲያው መስኮት እያንዳንዱ ጓዳ ገብቷል። በቃ እግዚአብሔር ለሰዎች ሁሉ ምሕረትን ስለሚያደርግ ስለሚወድ እሱ ለዓለም ሁሉ ስለመጣ ወገኖቼ መርጦ ስላልመጣ ሃሌሉያ፣ ዓለምን ሁሉ እንዲሁ ስለወደደ አይደል? እንዲሁ ስለወደደ ልጁን ላከና ግን ደግሞ ይህንን እንድንሰማ ይሄን መስኮት ደግሞ ከፍቶልናል። ክብር ለአምላካችንም። ስለዚህ የምትሰሙ ሰዎች በቃ ይህንን share እያደረጋችሁ ለአንድ ሰው ቢደርስ በእናንተ በኩል የጌታን ማዳን ሌላ የምንለው ነገር የለንም። አሜን። ዘመኑ አልቋል። በዚህ ባለቀ ዘመን እኔና እናንተ የጌታን ነገር ተናጋሪ አድርጎ ስላስቀመጠን ክብር ለአባታችንም ኢየሱስ ጌታ ነው። እንግዲህ ወደሚቀጥለው ሀሳብ እሄዳለሁ። እህቴ በጣም ጠለቁ ነገሮችን ስትለን ነበር። እዚህ ምዕራፍ 2 ላይ ብቻ በጣም ከዚህ ከቁጥር 1 እስከ 13 እስከ 18 ባለው ሀሳብ ላይ ሶስት በጣም ጥልቅ ጥልቅ የሆኑ ነገሮችን ነው የሚናገረን። አንደኛው በመጀመሪያ ሲጀምር በቃ አንድነትን በመካከላችሁ ህብረት ይሁን አንድነት ይሁን እንደሚለን፣ ከዛ ቀጥሎ ምሳሌያችን የሆነው ክርስቶስ ኢየሱስን እንዴት ዝቅ ብሎ እንደመጣና ትህትናን ከሱ መማር እንዳለብን በቃ እንደሱ ትሁታን እንድንሆን ባለፈው ሳምንትም ስንል ነበር። እኔ መምህርና አስተማሪ ስትሉኝ እግራችሁን ካጠብኩ፣ አዎ እኔ መምህር አስተማሪ ነኝ፣ ግን ተማሪ ደግሞ ከመምህሩ አይበልጥምና እርስ በርሳችሁ እንዲህ ብሎ አስተምሮን አልፏል። ክብር ለጌታ ይሁን። እዚህ ጋርም ሐዋርያው ጳውሎስ ከጌታ እንድንማር ትህትናን ክብሩን ጥሎ እንዴት እንደወረደና ያንን ሀሳብ ይለናል። በመጨረሻ ዛሬ የምናየው ሀሳብ ደግሞ እህቴ እንዳለችው ከቁጥር 12 ጀምሮ የሚለን ነገር በመታዘዝ ውስጥ ካለ ነቀፌታ እንድንኖር እንድንታዘዝ ነው የሚያዘን። አሜን። ነቀፌታ እንዳይገኝብን ጌታ እንዲከብርብን። ሃሌሉያ። ሐዋርያው ጳውሎስ ያንን ነው የሚላቸውና እንግዲህ ወደኋላ ልመለስም። እህቴ ያየችው ሀሳብ ብዙ አለ። እኔ ግን ከ14 ጀምሮ አነበውና ሀሳቡን እቀጥላለሁ። ምን አላቸው? በመጥፎና በጠማማ ትውልድ መካከል ምን አለ? ያላችሁት በመጥፎ በጠማማ ትውልድ መካከል። ይገርማል። በዛ ዘመን ጀምሮ መጥፎና ጠማማ ትውልድ ጌታ ኢየሱስ ክርስቶስም አይታችሁ ከሆነ ማቴዎስ 17:17 አካባቢ ሄዳችሁ ስታዩት አብረው ከጌታ ጋር ይወጡ ይገቡ ነበረ። ብዙ ተአምራትን ያዩ ደግሞ ያደርጉም ነበርና አንዱ ሰው የታመመ ልጅ ወደሱ ይዘው መጡና መፈወስ አልቻለም። ከዛ ወደ ጌታ መጣና አለው በቃ ይሄ ልጄ እንደዚህ ይጥለዋል፣ ወደ ደቀ መዛሙርቶች ወሰድኩት ግን አልተፈወሰም ብለው ሲሉ ምን አለ ጌታ ኢየሱስ? በቃ ምን አላቸው? ኢየሱስ መልሶ የማታምን ጠማማ ትውልድ ሆይ። ይገርማል። ይሄን ቃል ያላቸው ለዓለም እንኳን አይደለም፣ እዛ ላሉት ለአማኞች ለደቀ መዛሙርት የማታምን ጠማማ ትውልድ ሆይ ወገኖቼ ከዚህ እግዚአብሔር ይሰውረን። ምን አላቸው? በቃ እስከ መቼ እኔ እሱ ጌታ እያሰለጠናቸው እኔ እስከ መቼ ከእናንተ ጋር ሆናለሁ? አንተ ማታምን ጠማማ ትውልድ እስከ መቼ ነው ከእናንተ ጋር እኖራለሁ? እስከ መቼስ ታገሳችኋለሁ ብሎ ሲፈውስ እናያለን። አሜን። ዛሬም ወገኖቼ ዘመኑ እየከፋ፣ የዛን ዘመን ጌታ ኢየሱስ ክርስቶስ ጠማማ ትውልድ ካለ፣ እንዲሁ ደግሞ እዚህ ጋር ሐዋርያ ጳውሎስ መጥቶ ምን አለ? በመጥፎና በጠማማ ትውልድ መካከል እንዴት መኖር እንዳለባቸው ነው ከዚህ በኋላ የሚሰጣቸው። የሚገርሙ የሚገርሙ ነጥቦችን ነው የሚሰጣቸው። ምን አላቸው? በመጥፎና በጠማማ ትውልድ መካከል አንደኛ አለ ያለ ነቀፋ አላቸው። አሜን። አዎ ያላችሁ ጠማማ ትውልድ መካከል ነው፣ መጥፎ ትውልድ መካከል ነው። ትውልዱ ጌታም እንዳለን የዘመንን ፍጻሜ ሲያሳያቸው ነገር እየባሰ እንደሚሄድ ነው ያሳያቸው። እና ታዲያ ምን አለ እዚህ ጋር? አዎ ጠማማ ትውልድ መካከል ናችሁ ያላችሁት፣ ግን አለ፣ ቅድም እህቴ ትለን ነበር፣ መዳናችሁን ፈጽሙ ጨምሩ ይል ነበር። እና ይገርመኛል እዛ እህቴ ያለችው ክፍል ላይ እዚህ ጴጥሮስ ላይ በጣም የሚገርመኝ ሀሳብ አለ። ጨምሩ፣ በዚህ ትጋትን ጨምሩ እያሳያችሁ እምነትን፣ በጎነትን እያለ ጨምሩ፣ እውቀትን ሁሉን ጨምሩ ጨምሩ ይልና የሚገርመው ቁጥር 11 ላይ እንዲህ ይላል፣ እንዲሁም ወደ ዘላለም ወደ ጌታችን መድኃኒት ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣቸዋል። የዳኑ ሰዎች እኮ ናቸው። ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት ለመግባት የሚጨምር ህይወት ያስፈልጋል ማለት ጨምሩ፣ መጠራታችሁን ፈጽሙ፣ መዳናችሁን ፈጽሙ ነው የሚላቸው። እና እዚህ ጋርም ታዲያ አዎ ያላችሁ በጠማማ ምንም ምክንያት ሊሆን አይችልም። እዛ ጠማማ ትውልድ መካከል ናችሁ፣ ግን ያለምን ኑሩ ይላል፣ ያለ ነቀፋ ኑሩ። የመጀመሪያው አንደኛው ነጥብ። እስኪ ያለ ነቀፋ የኖረ ማን ነበረ ብለን ስንል እንደምታውቁት ኤልሳቤጥና ዘካርያስ ሉቃስ 1 ላይ ሄደን ብናይ እነዚህ ሰዎች ጥያቄ አለባቸው። ለዛውም በአይሁድ ሕግ በአይሁድ ስርዓት፣ እንደውም ብዙ ጊዜ ላለው አይሁድ ስርዓትና እኛ ኢትዮጵያውያን ብዙ ጊዜ ብዙ የምንላቸው ነገሮች አንድ ናቸው፣ የሆነ የሚገጣጠማሉ እና የማይወልድ ሰው ብዙ ጊዜ በቃ የተረገመ እንደሆነ እንደዛ ነው የሚቆጠረው አይደለ? በእኛም ባህል እንኳን ይባላል እንደው እንደ ባህል ሆኖ ግን አይደለም። እነዚህ ሰዎች ምን ይላቸዋል መጽሐፍ ቅዱስ? ያለ ነቀፋ፣ ሁለቱም ያለ ነቀፋ ነበር የሚኖሩት። ግን ምን አላቸው? ጎደሎ አላቸው። ምን አላቸው? ቤት እነሱ ምንድናቸው? ካህን ነው፣ አገልጋይ ነው። ማነው? ሉቃስ 1 ላይ ከፍተን እሱን ሀሳብ እናያለን። ዛሬ ጥያቄ ተመልሶ አይደለም ያለ ነቀፋ፣ ጥያቄያችን እያለ ግን ያለ ነቀፋ እንድንኖር እግዚአብሔር ይፈልጋል። እንዲህ ይላል ሉቃስ 1 ቁጥር 5 ጀምሮ፣ በይሁዳም ንጉስ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ወገኖቼ ካህን ነው። ይሄ ካህን ለህዝቡ ኃጢአትን ሁሉ እንኳን የሚያስተሰርይ በብሉይ ኪዳን የበጉን ደም ይዞ የሚገባ ወደ መቅደስ ነው እና ይሄ ሰው በተራው ወደ መቅደስ ገባ። ክብር ለጌታ ይሁን። ግን ምን ነበረበት ይላል? ምን ይላል የሚባል አንድ ሰው ነበረ። ሚስቱም ከአሮን ልጆች ነበረች። ደግሞ ሚስቱ ከማን ነበረች? የአሮን። አሮን ደግሞ የተመረጠ ነው አይደለ? ለእግዚአብሔር ያጥን ዘንድ የተመረጠ ነው። ከዛ ትውልድ ነበረች ይላል። ስሟም ኤልሳቤጥ ነበር። ሁለቱም በጌታ ትእዛዝ ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረች፣ ልጅም አልነበራቸውም። ሁለቱም በእድሜያቸው አርጅተው ነበር። የሚገርም ነው። እነዚህ ሰዎች እስከ እርጅናቸው ጥያቄ ጓዳቸው እያለ መካንነት ቤታቸው እያለ በምን ይኖሩ ነበረ? ያለ ነቀፋ ይኖሩ ነበር። እግዚአብሔር የማንችለውን ትእዛዝ አይደለም የሚሰጠን። ምን በሉ ይላል? ያለ ነቀፋ። እዚህ ጋር ሐዋርያ ጳውሎስ ምን አለ? በጠማማ ትውልድ መካከል ነው ያላችሁ። ብዙ በሚባል እነዚህ ሰዎች ዝም ብለን ብናያቸው ብዙ የሚባሉት ነገር ይኖራቸው ብዙ አይደል? ስታያቸው እነዚህ ፈሪሳውያን ብዙ የሚሉ ናቸው። ጌታ ኢየሱስ ክርስቶስን እንኳን ብዙ ይሉት ነበር። የኃጢአተኞች ወዳጅ ይሉት ነበር። እያንዳንዱን ነገር እየነቀሱ የሚያወጡበት ነበር። ታዲያ በዚህ ቤት ላይ የሚሉት ነገር ያጣሉ ብላችሁ ነው። ለዚህ ነው እኮ ነቀፌታዬን አስወግዷል አለች። የሚገርመው ግን እሷ ነቀፌታዬን አስወግዷል፣ ነቀፋውን ግን እግዚአብሔር ምን ይላቸዋል? ያለ ነቀፋ ይኖሩ። ወገኖቼ ምናልባት ሰዎች የሚነቅሱት ነገር ሊኖራቸው ይችላል። እኔና እናንተ ግን እግዚአብሔር የሚለን አዎ በጠማማ ትውልድ ነው ያለነው፣ አዎ በክፉ ትውልድ መካከል ነው ያለነው፣ ግን ያለምን ያለ ነቀፋ ይላቸዋል ሐዋርያው ጳውሎስ። አንደኛው ያለ ነቀፋ፣ ቀጥሎ የዋሆችም ነውርም የሌለባቸው። ሁለተኛው ደግሞ ምን ይላቸዋል? የዋሆች ትሆኑ ዘንድ ይገባል። መቼም የዋህነት በጣም ከባድ ነው። ቅንነት አንድ ጊዜ ፓስተር ዳዊት ነው ይመስለኛል እዚህ ለንደን መጥቶ ሲያገለግል ከኢትዮጵያ የጠፋው አለ ዋሊያና ቅንነት ነው ሲል ሰማሁት። እና ወገኖቼ ቅንነታችን በክርስቶስ እንጠብቃለን። አሜን። ምን አለ እዚህ ጋር? የዋሆችና ነውር የሌለባቸው የዋሆች ቅኖች ናቸው።
የዋሆችና ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ይላል። ምንድን አንደኛ ያለ ነቀፋ፣ ሁለተኛ የዋሆች እንድትሆኑ። ስለ የዋህነት ደግሞ ማንም ሌላ ሰው አይደለም፣ ለእኛ መርሃችን ኢየሱስ ክርስቶስ ራሱ ነው። አሜን። ምን አለ? ማቴዎስ 11 ላይ ሄደን ስናይ 29 ላይ እኔ የዋህና በልቤ ምንድን ነኝ አለ? ትሁት ነኝ። ከማ ተማሩ አለ? ከእኔ ተማሩ። መቼ የዋህነትን ከማንም ልንማር አንሄድ። የዋህነትን በቃ አስተማሪያችን አይደል? እኛ የእሱ ደቀ መዝሙር አይደል? ደቀ መዝሙር ደግሞ ከማን ነው የሚማረው? ከመምህሩ ነው የሚማረው። ስለዚህ ምን አለ? እኔ የዋህ ነኝ፣ በልቤ ትሁት ነኝ አለ። አሜን። ለነፍሳችሁ ረፍት ታገኛላችሁ። ምን ስትሆኑ? ከኔ ስትማሩ። ክብር ለአምላካችን። እዚህ ጋር ሐዋርያ ጳውሎስ የሚላቸው ምንድን ነው? የዋሆች ሁኑ። ደግሞ ከዛ ምን ነውር የሌለባቸው። አሜን። በዚህ ዘመን ብዙ ነውሮች አሉ አይደል? ብዙ ነውር። ሃሌሉያ። ኢየሱስ ክርስቶስ በተመላለሰበትም ዘመን ነውር ነበር። ብዙ ነውሮች ነበሩ። እሱን ስናይ ምንም ነውር የለም ብለን ብንል ዕብራውያን እንዲህ ይለናል። ዕብራውያን 12 ላይ ኢየሱስ ክርስቶስ ድል አድርጎ ወገኖች እኔና እናንተን የታደገን ያዳነን ነውርን ንቆ እንደሆነ ይነግረናል አይደል? እነዛ ዕብራውያን ላይ ያሉ አባቶቻችንን አይደል? እነ አብርሃምን፣ በቃ እነ ጌዲዮንን፣ እነ ባራቅን፣ እነ ሙሴን በቃ ከመጀመሪያው ጀምሮ ያሉትን የእምነት አባቶችን እነ ቃየልን እያንዳንዱን ዘረዘረና ዋናው የእምነት አባታችን ጋር ሲመጣ እንዲህ አለ። ምዕራፍ 12 ላይ እንግዲህ አለ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ። የትኛውን ሩጫ? በፊታችን ሩጫ አለ። የጀመርነው ሩጫ አለ አይደል? ሐዋርያው ጳውሎስ ሩጫዬን ጨርሻለሁ አለ አይደል? ለጢሞቴዎስ ሲጽፍለት ሞቱ እንደቀረበ ሲያውቅ ልሰዋ ነው፣ ሩጫዬን ጨርሻለሁ አለ። ጌታ ኢየሱስ ክርስቶስ ታዲያ ምን አለ? እዚህ ጋር ምን አለን? እዚህ ጋር የዕብራውያን ጸሐፊ ኢየሱስ ክርስቶስ እንዴት ነው የሮጠው ስንል እኛም ደግሞ ኢየሱስን ተመልክተን በፊታችን ያለን ሩጫ በትዕግስት እንሩጥ አለና እርሱ አለ ነውርን ንቆ። አሜን። እሱ ምን ንቆ ነው? ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ። አያችሁ፣ ምን ንቆ? አንደኛ ነውርን ንቆ። እዚህ ጋር ሐዋርያው ጳውሎስ ምንድን ነው የሚለው? እዚህ ጋር ለፊልጵስዩስ ሰዎች ነውርም የሌለባቸው፣ ነውር ይናቃል። ኢየሱስ ነውርን ንቆ ነው። ሃሌሉያ። እኔና እናንተን ለክብር ያበቃን እሱ ሩጫውን የጨረሰው በአባቱ ቀኝ የተቀመጠ ነውር ንቆ በፊቱ ስላለው ደስታ አይገርምም? ኢየሱስ ክርስቶስ ከፊቱ ደስታ ነበር። የምድር ህይወቱን ግን ስታዩ ወገኖቼ፣ ማታ አንድ ነገር አስብ ነበር። እሱ የምድር ሁሉ ፈጣሪ ሆኖ ፋሲካን በከሌ ቤት አዘጋጁልኝ ይል ነበር። አልነበረውም። በቃ ለቀበሮች አላቸው ቤት አለ፣ ለወፎች ዛፍ መስፈሪያ አላቸው። ኢየሱስ ክርስቶስ ምንም አልነበረው በምድር እና ፋሲካን እንኳን ሲፈልግ እከሌ ቤት ሄዳችሁ አዘጋጁልኝ ይል ነበር። ኢየሱስ ክርስቶስ ጌታ ነው። ለማ ሲል ደህየ? ለእኔና ለእናንተ ሲል እሱ ደህየ። ምን ሊያደርገን? እኛም ባለጸጋ ሊያደርገን። እሱ ደግሞ በአብ ቀኝ ሊቀመጥ ምን አደረገ? ነውርን ንቆ በፊቱም ስላለው ደስታ፣ ሃሌሉያ። በፊቱ ምን ነበረ? ደስታ አለ። ወገኖቼ በፊታችን ታላቅ ደስታ አለ። ሃሌሉያ። እግዚአብሔር አብ ለሚወዱት ያዘጋጀው አይደል? ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው ታላቅ ክብር አለ። ለዚህ ነው ነውርን የምንንቀው። ለዚህ ነው ለክብር ያልሆነውን ነገር ነው የምንለው። ይህንን ነው የሚመክራቸው። ምን ይላቸዋል? አንደኛ ያለ ነቀፋ ሁኑ። ምን እያለ? ጥያቄ እያለ የሚነቅፉ ሰዎች የሚሉት ነገር እያለ እነዚህ ሁለት ሰዎች ነቀፋ አለባቸው እኮ፣ ግን እግዚአብሔር ሲያቸው ደግሞ ያለ ነቀፋ ይኖሩ ነበር። ስታዩት እኮ ነቀፋው የተገለጸ ነው። ልጅ የላቸውም። ለዚህ ነው ልክ ዮሐንስ ስትወልድ ምን አለች? ነቀፌታዬን አስወግዷልና። ሰው የሚለውን ነቀፋ፣ እነሱ ግን ነቀፌታ አልነበረባቸው። እንጂ ዛሬ ሰዎች ብዙ ነገር ሊሏችሁ ይችላሉ። ብዙ ሊባል ይችላል። ሃሌሉያ። እግዚአብሔር ሲያችሁ ግን ምን ይላቸዋል? ኢዮብ እኮ የሚገርመው ሰው አይደለም የመሰከረለት። በአንዲት ከተማ አይደለም የሚለው ስለ ኢዮብ ሲናገር አንድ ሰው ነበረ ይለውና ስለ ኢዮብ ራሱ እግዚአብሔር ሲተርክለት ፍጹምና ጻድቅ ሰው ነበረ ብሎ እግዚአብሔር ነው የሚመሰክርለት። የኢዮብን ሕይወት ስታዩት ግን ከዛ በኋላ የአንድ የፍጹምና የጻድቅ ሰው ሕይወት አይመስልም። ለዚህ ነው እነዛ ታላላቅ የእግዚአብሔር ሰዎች፣ እነዛ መካሪዎች የተባሉ ሰዎች ለምን ፍጹም ጻድቅ የሆነ ሰው ላይ ያ ሁሉ መከራ ሊደርስበት ስለማይችል በቃ እነሱ የመሰላቸውን እየጠቀሱ እኮ ነው፣ እንዲህ እኮ ነው የሚለው፣ እንደዚህ እያሉ ይጠቅሱለት ነበር። ለምን? የሚሆንበት ነገር አንድ ፍጹምና ጻድቅ ሰው የሚሆንበት አይደለም፣ ግን እግዚአብሔር ያይ ነበር። ወገኖቼ ዛሬ በማን ፊት ንጹሐን እንሁን? በእግዚአብሔር ፊት። ለዚህ ነው ኢዮብ ፍጻሜው ላይ ሲደርስ እንዲሆንለት፣ ሃሌሉያ፣ እንደውም እንደ ባሪያዬ አላከበራችሁኝምና፣ ሃሌሉያ አይደል? ወደ እሱ ሂዱ፣ እሱ ይጸልይላችኋል። ይገርማል ወገኖች፣ ጌታ በጊዜው ይክሳል። ግን ምን እንሁን? እዚህ ጋር ምንድን ነው የሚላቸው? የዋሆች፣ ነቀፌታ ያለ ነቀፋ የዋህ፣ ነውር የሌለባቸው። ወገኖቼ ነውር፣ ኢየሱስ ክርስቶስ ነውርን ንቆ ነው እምቢ ብሎ፣ ሃሌሉያ፣ እምቢ ብሎ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ወገኖቼ እኛም ለዚህ ነው ኢየሱስ ክርስቶስ እንዲህ አለ ዮሐንስ 14 ላይ፣ ልባችሁ አይታወክ አለ፣ በእግዚአብሔር እመኑ በእኔም ደግሞ ምን በሉ አለ? እመኑ። ለምን? አይሁዶች እግዚአብሔርን ያውቃሉ፣ ያምናሉ፣ ኢየሱስን ግን አያውቁም። ለዚህ ነው አንተ ከአባታችን ከአብርሃም ትበልጣለህን? ገና 30 ዓመት ያልሞላህ ይሉታል። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ልባችሁ አይታወክ ግድ የላችሁም አላቸው። ለምን? የሚያውክ ነገር እንዳለ ያውቅ ነበር። ጌታ እሱ ሲሞት የሚሆነውን ነገር ያውቅ። አይታወክ አለ። እመኑ በእኔ ደግሞ በእግዚአብሔር እመኑ። ስፍራን አዘጋጅላችሁ ዘንድ ሄዳለሁ፣ እመጣና እኔ ባለሁበት ወስዳችሁ። ወገኖች አማኝ ነን፣ አማኞች ነን። ጌታ ኢየሱስን እናምናለን። አዎ የምድር ኑሮ ብዙ ነገር ሊኖረው ይችላል። ብዙ ውጣ ውረድ ሊኖረው ይችላል። እቺ ምድር እንኳን ለእኔና ለእናንተ ለጌታው አልተመቸችም አይደል? የመቅደሱን ባለቤት እኮ ገፉት በመቅደሱ አይደል? በቃ ሊጥሉት ሁሉ ነበር አይደል? እሱ ግን እልፍ ብሎ ሄደ። ሃሌሉያ። ኢየሱስ ግን በዛ ሁሉ ኢየሱስ ያለ ነቀፋ። ስለዚህ ምንድን ነው የሚላቸው? ያለ ነቀፋ ያለ ነውር የእግዚአብሔር ልጆች እንድትሆኑ ምን ይላቸው ደግሞ ምንድን የእግዚአብሔር ልጆች እንድትሆኑ አይደሉም እንደ የእግዚአብሔር ልጆች ናቸው እኮ። ሃሌሉያ። ግን የእግዚአብሔር ልጆች እንድትሆኑ ቅድም እህቴም ያለችው ክፍል ላይ የሚለው ጨምሩ። እነማን ናቸው? አማኞች ናቸው። ግን ህይወት ይጨምራል። የሚጨምር ህይወት አለ ወገኖቼ። አመፁ፣ ክፋቱ፣ ብዙ ነገር ሲበዛ ካለው ጫና የተነሳ ብዙ ነገር ያስጥላቸዋል። ግን የሚለን ጨምሩ ነው። ግን ክርስቲያን የሚጨምር ህይወት አለው። ለምን ብለን ብንል ጌታችንን ስናይ፣ ሃሌሉያ፣ ኢየሱስን ስንመለከት እስጢፋኖስ ይገርማል። እየወገሩት ሊገሉት እየወገሩት እኮ ቀና ብሎ አሻቅቦ ሲያይ ኢየሱስን የእግዚአብሔርን ክብር አየው። ወገኖቼ መከራው እያለ ቀና ብለን ካየን የእግዚአብሔር ክብር የሆነውን ኢየሱስን እናየዋለን። ኢየሱስ እሱ የእግዚአብሔር ክብር ነው። አየው። ሃሌሉያ። ከዛ ስለሞቱ በቃ ነፍሴን ተቀበል ወደሚል ሄደ። ክብር ለአምላካችን ነው። እዚህ ጋር ምን ይላቸዋል? ሁኑ ያለ ነውር ሁኑ የእግዚአብሔር ልጆች እንድትሆኑ ሳታጉረመርሙ ሳታንጎራጉሩ ይላቸዋል። ምን እንድትሆኑ? የእግዚአብሔር ልጆች እንድትሆኑ ምን በሉ? ሳታንጎራጉሩ። የሚያንጎራጉር ብዙ ነገር አለ ማለት ነው። ቅድም እንዳልኳችሁ እንደ ኤልሳቤት እንደ ዘካርያስ እነዚህ ሰዎች በእድሜያቸው አርጅተዋል። ቤታቸው ልጅ የለም፣ የሚጫወት ልጅ የለም። በቃ ሁለቱ ብቻ ናቸው፣ ካህናት ናቸው። የህዝብን ኃጢአት ሰው እየገባ ያሰርያል። የእሱ የቤቱ ጥያቄ ግን እንዳለ ነው። ግን አታጉረምርሙ። ዛሬም ወገኖቼ ጥያቄዎች ይኖራሉ፣ ግን አታጉረምርሙ ነው የሚለው። ክፉም ሳታስቡ፣ ሃሌሉያ፣ ምንም ሳትሉ፣ አንደኛ ሳታጉረመርሙ፣ የእግዚአብሔር ልጅ ለመሆን ሳታጉረመርሙ። ኢየሱስ ክርስቶስ አይደል ሞቱ ቀላል አልነበረም እኮ አይደል? ለዚህ ነው ለምን ተውከኛል? የመጣበትን አጀንዳ እኮ ያውቃል ኢየሱስ። ግን pain ኡ ቀላል አልነበረም። ለምን እንደ ሰው እንደኔና እንደናንተ ስጋ ነው የለበሰው። ሰው ፍጹም ሰው ፍጹም አምላክ ነው። ስለዚህ ስጋው ያመዋል። ስለዚህ በቃ ጌታ ሆይ ብትወድ ይህቺ ጽዋ ከኔ ትለፍ እስኪል ድረስ በመስቀል ላይ ሆኖ ኤሎሄ ኤሎሄ ስለምን ተውከኛል? ለምን እኔና እናንተ ሊያል ግን ምን አለ? ፍቃድህ ይሁን። ወገኖቼ ዛሬም በህይወታችን የምናልፈው ብዙ ውጣ ውረድ ሊኖር ይችላል። ጌታ ኢየሱስ እንደዛ ካለ እኛ ብዙ ልንል እንችላለን። ግን ምልስ ኢየሱስ ወዲያው ነው የኔ ፍቃድ አይሁን ያንተ ፍቃድ ይሁን። ለምን የመጣበትን አጀንዳ ያውቅ። ዛሬም ወገኖቼ ምን አይነት ህይወት ላይ ነው ሳናጉረመርም ክፉም ሳታስቡ? ይገርማል። ምን ሳትሉ? ክፉ ሳታስቡ ሁሉን አድርጉ። ክብር ለጌታ ይሁን። ምን አድርጉ? መጀመሪያ አንድነት እንዲጠብቁ አላቸው። ከዛ ትሑታን እንዲሆኑ ራሱ ክርስቶስ ኢየሱስ ነገራቸው።
ሃሌሉያ። ከዛም በዚህ ጠማማ ትውልድ መካከል እንዴት መኖር እንደሚገባቸው ሲነግራቸው ያለ ነቀፋ። አዎ ብዙ ነቀፌታዎች አሉ፣ ግን እናንተ ያለ ነቀፋ። አዎ የዋህነት ጠፍቷል፣ ግን እናንተ በየዋህነት። ለምን? ጌታችሁ የዋህ ስለሆነ፣ የዋህ ሆኖ መጥቷልና። በምን ላይ? በውርንጭላ ላይ ተቀምጦ መጥቷልና። ሃሌሉያ። ነውር አይኖርባችሁ። ለምን ሲባል ኢየሱስ ነውርን ንቆ ነው በአብ ቀኝ የተቀመጠ። ደግሞ ምን አለ? የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይልና በእነርሱም መካከል፣ በነማ? በእነዚህ በጠማማውና በክፉ ትውልዱ መካከል ማለት ነው። የህይወት ቃል እያቀረባችሁ። ይገርማል። አዎ ስትኖሩ ያለ ነቀፋ ኑሩ። ስትኖሩ በመልካም ይኖራል፣ አብሮ ብዙ ነገር ይደረጋል። ጌታ ኢየሱስ ክርስቶስ ራሱ ምን አላቸው? እንዲህ አለና ጸለይ አይደለ? ጸልዮልናል እኮ ጌታ። ከዓለም አውጣቸው አልልህም፣ በዓለም ሳሉ ግን ጠብቃቸው። ነቀፌታ ባለበት ምድር ነው የምንኖረው፣ እዛ ግን ተጠብቀን እንኖራለን። ሃሌሉያ። የዋህነት በጠፋበት ምድር ነው፣ ግን የዋሃን ሆነን እንድንኖር እሱ ይረዳናል። ነውር ባለበት ምድር ነው የምንኖረው። በተለይ በዚህ ዘመን ሁሉ ቦታ ነውር፣ በቃ ወገኖቼ ይሄኛው የጽድቅ ቦታ ነው እስከማትሉት ድረስ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንድ ሰው ዛሬ ማለዳ አወራ ነበርና እንዲህ አሉኝ። አንድ ሰው ወደ ኢየሩሳሌም ሄዶ በጣም አዝኖ መጣ ሲባል፣ እንግዲህ ኢየሩሳሌም አይደለ ቅድስቲቱ ከተማ አይደለም የምትባለው፣ ግን ብዙ ለአእምሮ አሁን በሌላው ምድር የምንሰማው ብዙ ደስ የማይል ነገር አይቶ አዝኖ መጣ። ወገኖቼ በቃ ክፉና ጠማማ ትውልድ መካከል ነው። በቃ ወገኖቼ ቅድስናችን ኢየሱስ ክርስቶስ ብቻ ነው። አሜን። እናንተ ዛሬ ነን እኛ ነን መቅደሱ፣ እናንተ ናችሁ የእግዚአብሔር ቤተ መቅደስ አለ። ዛሬ ባለንበት የትኛውን ቦታ ብትሄዱ ዛሬ ሁሉ አንድ የሆነበት ጊዜ፣ ይሄኛው ቅድስት የምንለው ቦታ የለም። ቅድስናችን ኢየሱስ ነው። አሜን። ስለዚህ ጠብቀን ምን ሆኖ አለ? በእነዚህ መካከል ደግሞ እሱ የህይወትን ቃል እያቀረባችሁ፣ የህይወት ቃል ማን ነው? ኢየሱስ ነው። የእሱን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። የማንን ቃል? የጌታን ቃል። የት? እዚህ ጨለማው ላይ፣ የት? እዚህ ጠማማው ትውልድ መካከል። ወገኖቼ እኔና እናንተም እኮ ከዛ ነው የወጣነው አይደለ? እኛም እኮ እዛው ነበርን። ሃሌሉያ። ትናንትም ማካፍለው ክፍል ቆሮንጦስ ላይ ነበርና ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበበኞች አልተጠሩም፣ ኃያላን አልተጠሩም፣ ብርቱዎች አልተጠሩም። እህ ሲባል የዓለምን ምናምንቴ ነገር በቃ ዓለምን በቃ ትንሽ ነገር መረጠ። ምን ሊያደርግ? አይሁድ ቢሆን ጨዋ ምን የለም አለ። አሁን አይሁዶች የራሳቸው እንትን አላቸው፣ ግሪኮች የራሳቸው፣ ያን ሁሉ እግዚአብሔር ባዶ አደረገና በስብከት ሞኝነት ግን እኔና እናንተን ግን የእግዚአብሔር መንግስት ወራሽ አደረገ። አሁን የለም አይሁድ የለም፣ ጨዋ የለም፣ ባለ ምንም የለም። በቃ በክርስቶስ ኢየሱስ በማመን የእግዚአብሔር መንግስት ወራሾች ሆነናል። ይህ ቤተ መቅደስ ማን ነው? እኔና እናንተ። ኢየሱስ ክርስቶስን ስንቀበል መንፈሱ በእኛ ሲገባ፣ ለዛ ላይ ሐዋርያው ቆሮንጦስ ላይ ምን አላቸው? እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላቸው አይደል? ስለ ዝሙት ሲናገር ሌላው ኃጢአት ሁሉ የሚሰራው ምን ላይ ነው አለ? በሰውነት ላይ። ግን ዝሙት ሲሰራ ግን በእግዚአብሔር መቅደስ ላይ ነው የሚሰራው። እኛ የእግዚአብሔር ቤተ መቅደስ። ስለዚህ ይሄ ቤተ መቅደስ ካለምን ይኑር? ያለ ነቀፋ፣ በየዋህነት፣ ነውር ሳይኖርበት ምን ሊሆን? የእግዚአብሔር ልጅ ሊሆን። ከዛ ደግሞ ምን ሊያደርግ? ለዚህ ለጨለማው ዓለም ይሄንን የህይወትን ቃል፣ ወገኖቼ የህይወት ቃል አለ። ኢየሱስ ህይወት ነው። እኔ ህይወትና እውነት ነኝ፣ በእኔ በቀር ወደ አብ መሄድ የለም፣ መንገድ የለም ማለት። ወገኖቼ የህይወት ቃል ኢየሱስ ነው አይደል? ይሄ ቃል ለሚጠፉ ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ኢየሱስ ሞቶ ተነሳ ማለት ለሚጠፉት ሞኝነት፣ እንዴ እግዚአብሔር ይችላል እኮ የወደደውን ማለት፣ ግን አንድያ ልጁን ለምን ቢባል መስዋዕት፣ ወገኖቼ ልጁ ሊሰዋ ግድ ነበር። እኔና እናንተ ካለንበት እዛ አዘቅት ልንወጣ፣ ከዛ ከወደቅንበት ውድቀት ልንነሳ። አሁንም እዚህ ጋር ምን ይላል? ይሄንን እውነት ግን በዚህ ጨለማ ላይ ምን በሉ? ተናገሩ፣ በዓለም እንደ ብርሃን ትታያላችሁ። ዮሐንስ ወንጌል 5 ላይ ምን ይላል? እናንተ የዓለም ብርሃን ናችሁ። ያንን ነው የሚላቸው። እዚህም ጋር ማቴዎስ 5 ላይ ሄደን ብናይ ኢየሱስ ክርስቶስ ለዘላለም ጌታ ነው።
እንዲህ ይላል፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል። በቤት ላሉ ሁሉ ያበራል። በቤት ላሉ ሁሉ ምን ያደርጋል? ያበራል። እናንተ ደግሞ ምንድን ናችሁ አለ? የዓለም ብርሃን ናችሁ። መልካሙን ስራችሁን አይተው በሰማይ ያለውን አባታቸውን እንዲያከብሩት ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ። ምናችሁ? ብርሃናችሁ። ወገኖች፣ የኔና የእናንተ ብርሃን የመጣው ከየት ነው ብንል በኢየሱስ ክርስቶስ ነው አይደል? ጨለማው ምን አላረገውም ይላል? አላሸነፈውም። ዮሐንስ 1 ላይ ብለን ስናይ ቃልም በእግዚአብሔር ዘንድ ነበረ። ቃልም ምን ይላል? ላንብበው ቃሉን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውስ አንዳች እንኳን ያለ እርሱ አልሆነም ይልና በእርሱ ሕይወት ነበረች። አያችሁ፣ የሕይወትን ቃል ወገኖቼ፣ ሕይወት ያለው በኢየሱስ ነው። ሃሌሉያ። በእሱ ሕይወት ነበረች ይላል። ሕይወትም የሰው ሕይወት ደግሞ ምን ነበረች? የሰው ብርሃን ነበረች። ሰው በዛ በአዳምና ሔዋን ምክንያት ይሄ ብርሃን ጠፍቶበት ነበር። ኢየሱስ ክርስቶስ መጥቶ ግን መለሰን። እሱ ምንድን ነው አለ? በእሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች እና ብርሃን በጨለማ ይበራል፣ ጨለማም አላሸነፈው። ኢየሱስን ጨለማው አላሸነፈው። እኔና እናንተንም ከጌታችን የተነሳ አያሸንፈንም። ግን እንዴት እንኖር ስንል ስርዓት ሰጥቶናል፣ ህግ ሰጥቶናል። ሐዋርያው ጳውሎስ አላቸው፣ ወገኖች ዛሬ የፊልጵስዩስ ሰዎች የሉም፣ ያለነው እኔና እናንተ ነን። በየትኛውም ምድር ኑሩ፣ በየትኛውም ከተማ ኑሩ፣ የትኛውም ዓለም ላይ ኑሩ ወገኖቼ፣ ግን ይሄንን ነው የሚፈልግብን። ክርስቶስን እናምናለን፣ እንደ ክርስቶስ ትሁታን ነን። እንዲህ ያለ ነቀፋ የትኛው ትውልድ መካከል፣ ጠማማው ትውልድ መካከል፣ እዛ መካከል ደግሞ ሆናችሁ ይሄን ቃል ተናገሩት ነው የሚለን። በዓለም እንደ ብርሃን ትታያላችሁ። ደግሞ ይሄ ብርሃን ምንድን ነው የሚለው? እዚሁ ማቴዎስ 5 ላይ አሁን ያነበብኩላችሁ ክፍል ላይ እንዲህ ይላል፣ መልካሙን ስራችሁ አይተው በሰማይ ያለ አባታችሁ እንዲያከብሩት ብርሃናችሁ እንዲሁ በሰው ፊት። ምናልባት ሰዎች በሃይማኖት ማንነት ሊጠሉን ይችላሉ፣ ሊገፉን ይችላሉ። ስራችን ግን ሲታይ፣ ስራ ወሳኝ ነው። ስራ ልንድንበት አይደለም። መዳን በክርስቶስ ኢየሱስ ብቻ ነው። መዳን በሌላ በማንም የለም ብሎ መጽሐፍ ዘግቶልናል። ግን እዚህ ጋር ምን ይላል? መልካሙን ስራችሁን አይተው በሰማይ ያለ አባታቸውን እንዲያከብሩት ብርሃናችሁ ምን ይብራ? በሰው ፊት ሁሉ ይብራ። እንዴት ነው የሚበራው ብለን ስንል ያለ ነቀፋ በመኖር። እንዴት ነው የሚበራው ብለን ስንል በየዋህነት። እንዴት ነው የሚበራው ስንል ነውርን ንቀን። ሃሌሉያ። ኢየሱስን እኮ ይሉት ነበረ፣ ይሄ ሁሉ የሚታዘዝለት ማን ነው አይደል? ማዕበልና ጸጥ ማን ነው ይላል ሲናገር። ይሄ እንደ ፈሪሳውያን አይደለም። ፈሪሳውያን ቃሉን ይገልጣሉ፣ እሱ ግን በስልጣን ነው ይሉት ነበር። ይታይ ነበረ ህይወቱ ላይ ወገኖቼ። ምና ወያሉት እኮ ይሄ ኃጢአተኞች ወዳጅ ይሉታል፣ ግን ስራው ላይ ሲያገኙት አይችሉትም። ሲሄድ አካሄዱ ላይ ለምን እሱ የመጣው ለኃጢአተኞች ነው። ካለበለዛማ ለታላላቆች መጥቶ ቢሆን እኔና እናንተ ስፍራ ባልተገኘልን ነበር። እሱ ግን ወርዶ የመጣው ክብሩን የጣለው ወገኖቼ፣ ክብራችንን ላዋረደው ጠላትን ቀጥቶ እኔና እናንተን ክብር ስፍራ ሊያወጣ። ግን ኢየሱስን ሄደው ሲያዩት፣ በስራው ላይ ሲያዩት ግን ቃሉን ሲገልጥ እንደ ባለስልጣን ነበር የሚገልጠው። ህይወቱ ላይ ነቀፌታ አልተገኘም። ከኃጢአት በስተቀር በሁሉ ተፈትኗል። በሰይጣን ተፈትኗል። በሁሉ በረሃብ በሁሉ ተፈትኗል። በኃጢአት ግን አልተፈተነም። ዛሬም ወገኖቼ ሐዋርያው ጳውሎስ እንዲህ አለ፣ እኔ ኢየሱስን እንደምመስል እኔን ምሰሉ አለ። ወገኖቼ ዛሬ ጌታ ይርዳን። እዚህም ጋር ጴጥሮስ ምን አለ? እንዲህ ኑሩ ነው የሚለን። በየትኛው መካከል? በጠማማው ትውልድ መካከል። ከዛ በዓለም እንደ ብርሃን ትታያላችሁ። ምን ሲሆን? ስራችሁ ላይ ሲያዩ፣ እንዳልኳችሁ በስራችሁ ህይወታችሁ ላይ ያለ ነቀፋ መሆናችሁን ሲያዩ። ጌታ ይርዳን። አሜን። ከዛ ምን ይላል? ስለዚህም ከዛም በኋላ ስለዚህ ይላል፣ ይሄንን አኗኗር ስትኖሩ ስለዚህ በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛልና። ሐዋርያው ጳውሎስ ፊልጵስዩስን ቤተክርስቲያን የመሰረተ እሱ ነው። ከመጀመሪያው ብዙ ሀሳብ ብለናል እህቶቼ፣ ባለፈው አመሰራረቱን ነግረውናል፣ እንዴት እንደተመሰረተ ብዙ ነገር ብለናል። እና ሐዋርያው ጳውሎስ ዋጋ የከፈለባቸው ናቸው እና ይሄንን አኗኗር ስትኖሩ፣ በዚህ በጨለማው ዓለም ብርሃን ይዛችሁ ስትወጡ፣ እናንተ ያለ ነቀፌታ ስትኖሩ፣ እናንተ ያለ ነውር ስትኖሩ፣ እናንተ ጌታ አስከብራችሁ ስትኖሩ፣ ያለ ማጉረምረም ስትኖሩ፣ ሃሌሉያ። ይሄን ደግሞ የህይወት ቃል ስትናገሩ፣ እንዲህ አይነት አኗኗር ስትኖሩ እኔ ምን ይሆንልኛል አለ? በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ። ሃሌሉያ። በክርስቶስ ቀን፣ ቀን አለ ወገኖቼ፣ የክርስቶስ ቀን የሚባል ጌታ ፊት የምንቆምበት ቀን አለ። ሃሌሉያ። በክርስቶስ ቀን የምመካበት ይሆንልኛል። ሃሌሉያ። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ላይ እንዲህ አለ። ስለ ሯጭና ስለ ህይወቱ ስለ ራሱ ሲናገር በሯጭ ምሳሌ አድርጎ እንዲህ ይነግረናል። አንደኛ ቆሮንቶስ ምዕራፍ 9 ላይ እንደ እግዚአብሔር ያለ ማንም የለ። ሃሌሉያ። እንዲህ ይላል፣ በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? አይታችኋል። ሩጫ ሲጀመር እኛ በተለይ ኢትዮጵያውያን በጣም interested፣ ለምን ሀገራችን እየተጠራችበት ስላለ እናያለን አይደለም? ሲጀመር በጣም ሆ ብለው ነው የሚጀመረው። እና ሐዋርያው ጳውሎስ በምሳሌ መስጠት ይወዳል፣ ባየው ነገር መስጠት ይወዳል። እና እዚህ ጋር ምን በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ። አሜን። ምን በሉ? ታገኙ ዘንድ ሩጡ፣ አክሊላችሁን ትቀበሉ ዘንድ ሩጡ። እንዴት ሩጡ ብለን ስንል ካለ ነቀፌታ፣ ካለ ነውር፣ ነውርን እየናቃችሁ ትሁታን ሆናችሁ ክርስቶስ ኢየሱስ ከሱ የተማራችሁ ሆናችሁ ነው የሚለው። ከዛ ምን ይላል? የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል፣ ይገዛል። እነዚህ የሚጠፋውን አክሊል ሊያገኙ ነው። እነዚህም ሁሉ የሚሮጡት ለምንድን ነው? የሚጠፋውን አክሊል ሊያገኙ አይደል? ሁሉ ይጠፋል። ዓለሙ ምኞቱ ያልፋሉ። ሰማይና ምድር እንኳን እነዚህ ውብና ድንቅ በቃ አድንቀን ሰማይን ቀና ብለን አድንቀን የማንጠግበውን ግን ምን ያደርጋሉ ይላል? እንደ ጨርቅ ያረጃሉ ይላል። ዛሬ የምንደነቅበት ብዙ መከራ፣ ብዙ ችግር ውስጥ የምንገባበት ነገር ነገ ባዶ ነው የሚሆነው። እነዚህ ለምን ይሮጣሉ አለ? ለዚህ አክሊል፣ ይህንን አክሊል ሊያገኙ ይሮጣሉ አለ። እኛ ግን የማይጠፋውን፣ ሃሌሉያ። ስለዚህ እኔ ያለ ሀሳብ የሚሮጥ ሁሉ፣ ስለዚህ እኔ ይላል ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ንፋስንም እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። ምን አለ? ይገርማል። እነዚህ የሚሮጡት አሁን ታይቶ ለሚጠፋው አክሊል ነው። እኛ ግን ለማይጠፋው አክሊል። ወገኖቼ ጌታ ያለ ነቀፋ ኑሩ ሲለን፣ በየዋህነት ኑሩ ሲለን፣ ያለ ነውር ኑሩ ሲለን ለየትኛው አክሊል ነው? ለማይጠፋው አክሊል፣ ከጌታ እጅ ለምንቀበለው። ሐዋርያው ጳውሎስ እኮ እንደዛ አለ። ከእጁ ከማንም እጅ አይደለም። አገልግሎቱንም ሲቀበል ምን አለ ሐዋርያው ጳውሎስ? እኔ አገልግሎቴን ከሰው አልተቀበልኩትም አለ። ከጌታ ነው የተቀበልኩት። ታውቁታላችሁ፣ አሳዳጅ ነበር በደማስቆ። ስለምን ታሳድደኛለህ ብሎ ተገናኘው፣ ክብሩ አገኘው። ከዛ ወደ እግዚአብሔር ሰው ወደ ሐናንያ ላከው። ቅርፊቱ ከዓይኑ ላይ ተነሳ። ከዛም በኋላ የተሰጠ ሰው ሆነ። ዛሬም ጌታ ሆይ እኔ ጸልያለሁ በዚህ ጉባኤ በብዙ ሃይማኖት የታሰሩ እንደ ሐዋርያ ጳውሎስ በቃ ሩጫዬን ጨርሻለሁ አለ። ግን የት ጋር ነበር የተገኘው? አሳዳጅ ነበር። አማኞችን የሚያሳድድ፣ የሚገርፍ፣ በቃ እንደገና ደግሞ አቅም በሌለው ጊዜ ደግሞ እስጢፋኖስ ሲገደል ቁጭ ብሎ ጨርቅ ይጠብቅ ነበር። ደብዳቤ ጽፎ ያሳድድ ነበር። ጌታ መጣና ስለምን ታሳድደኛለህ አለውና ከበረበት። ይሄ ደግሞ አለው ለራሱ ለጌታ አይደል? ምን አለው? እንዴ አታውቅም እንዴ አለው። ይሄ እኮ አማኞችን የሚያሳድድ ነው ሲል no, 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 no፣ ይሄ ስለ ስሜ፣ ሃሌሉያ፣ በአሕዛብ ዘንድ፣ ሃሌሉያ። ወገኖቼ ዛሬ በተለያየ ነገር ያላችሁ ጌታ የሚፈልጋችሁ ሰዎች ተነሱ። ራብ አጋን እኔ ጸልያለሁ በጌታ በኢየሱስ ክርስቶስ ስም። እንደ ሐዋርያ ጳውሎስ ብዙ ሰዎች በእጃችሁ ያሉ፣ ሐዋርያ ጳውሎስ ብዙ ነፍሳት በእጁ ነበሩ። ደግሞ ለእኔና ለእናንተ ይሄን ሁሉ መጽሐፍ የጻፈልን ወገኖቼ ያላመቻመቸ ለራሱ ያልኖረ ሰው በጣም ነው የሚገርመኝ። ለራሱ ምንም ያልኖረ፣ ምንም በቃ ምንም ያልኖረ ሰው ታውቃላችሁ፣ ለጌታ ኖሮ ለጌታ የሞተ ሰው። ታዲያ እነዚህ ሰዎች ይላቸዋል ለከንቱ እናንተ እንዲህ ከሆናችሁልኛል። ደስ አይልም ወገኖች? ያገለገላችሁ ሰው እንዲህ ሲሆን፣ አገልግላችሁ ፍሬ ስታዩ፣ እናንተ እንዲህ ከሆናችሁ ስለዚህ በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆነኛል፣ አክሊሎቼ ናችሁ ነው የሚላቸው። ነገር ግን በእምነታችሁ መስዋዕት አገልግሎት ተጨምሬ ህይወቴ እንኳን ቢፈስ ደስ ይለኛል። በእንዲህ አይነት አገልግሎት ስትሆን ምን ይለኛል አለ? ብፈስ። ስለ መስዋዕት ወገኖቼ ይህንን ቃል የሚገልጽልኝ ሀሳብ አጣሁና መጽሐፎችን ሳይ ስለ መስዋዕት ዘጸአት ላይ ሄደን እናያለን። ይሄ ስለሚፈሰው መስዋዕት ዘጸአት 39 ላይ እንዲህ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ዘጸአት 29 ላይ፣ 39 አልኩ፣ ይቅርታ፣ 29፣ ዘጸአት 29 ላይ ስለ መስዋዕት ይነግረንና መጨረሻ ላይ አንድ ሀሳብ ይነግራልና ከ38 ጀምሮ አነበዋለሁ። የምፈልገው ግን 41 ላይ ያለችውን ቃል ነው። እንዲህ ይላል፣ በመሰዊያውም ላይ የምታቀርበው ይህ ነው፣ በቀን በቀን ዘወትር ሁለት የዓመት ጠቦቶችን ታቀርባለህ። By the way፣ ስለዚህ ስለ ብሉይ ኪዳን ብዙ ጊዜ እኛ በዚህ ዓመት በተለይ ከመስከረም ጀምሮ ከዘፍጥረት ጀምረን እያነበብን ነው እና አንድ እህት እንዲህ አለች፣ እንዴ ብዙ ጊዜ የሚባለው አለች፣ ሰው ጌታን ሲያገኝ ዮሐንስ ወንጌልን አንብብ ነው አለች እና በጣም ተጎድተን እንደኖርን አሁን ተረዳሁ አለች። ምክንያቱም ዮሐንስ ወንጌልንማ ስናነብ የጌታ ምሕረት ቸርነት ብቻ ነው የምናየው። ይሄንን ግን ብሉይ ኪዳንን ግን ስናነብ አለች ያለውን የመስዋዕት ብዛት፣ ያለውን የእግዚአብሔር ትእዛዝ፣ ያለውን ስርዓት ስናይ እሱን አይተን ነው የተደረገልንን ምሕረት በኋላ ያንን ማንበብ ያለብን እንጂ ሰው ያንን ብቻ ካነበበ እንዴት ይረዳል? እና በጣም በቃ እሷ ስትገልጠው ይገርማል። እኔ የእሷን መግለጽ አልችልም። እና በጣም ነው በቃና ወገኖቼ ብሉይ ኪዳን ላይ ያለው ሀሳብ ስታዩት የሚቀርበው መስዋዕት በቀን ይላል እዚህ ጋር፣ ዘወትር ወገኖቼ፣ ዘወትር ወገኖቼ፣ የማንችለውን ነው እኮ ጌታ ችሎ የመንግስቱ ወራሽ ያደረገ። እና እንደውም ምን አለችኝ፣ ከዚህ በኋላ ለነፍሳት ሲነገር ከብሉይ ኪዳን ጀምረው አንብበው ሰው ብሉይ ኪዳን ላይ እንዴት እንዳልተቻለ አውቆ በአዲስ ኪዳን በክርስቶስ ያለውን ነገር ሊረዳ ይገባል። እውነት ነው ወገኖቼ፣ ልንረዳው ይገባል። ጌታ የሰራልን ቀላል አይደለም። ታዲያ እዚህ ጋር እንዲህ ይላል፣ በመሰዊያውም ላይ የምታቀርበው ይህ ነው፣ በቀን በቀን ዘወትር ሁለት የዓመት ጠቦቶችን ታቀርባለህ። አንዱ ጠቦት በማለዳ ቁርባን አድርገህ ታቀርበዋለህ። ሁለተኛውን ጠቦት በማታ ቁርባን አድርገህ ታቀርበዋለህ። ከአንዱ ጠቦት ጋር የኢን መስፈሪያ አራተኛ እጅ በሆነ ተወቅጦም በተጠለለ ዘይት የተለወሰ የኢፍ መስፈሪያ 10 እጅም መልካም ዱቄት፣ ደግሞም ለመጠጥ ቁርባን የኢፍ መስፈሪያ አራተኛ እጅ የወይን ጠጅ ታቀርባለህ። ሁለተኛውንም ጠቦት በማታ ታቀርባለህ። እንደ ማለዳውም የእህሉን እና የመጠጡን ቁርባን ታደርጋለህ ይልና ይሄ ከተደረገ በኋላ እንዲህ ይሆናል ይላል። ለእግዚአብሔር ምን ይሆናል ይላል? ጣፋጭ ሽታ እንዲሆንለት የእሳት ቁርባን ይሆናል። ምን ይሆናል አለ? ጣፋጭ ይሆናል። ለማን? ለእግዚአብሔር። ይሄ መስዋዕት ሲቀርብ ይሄ ምንድን ነው የሚለው? እዚህ ቁጥር 41 ላይ ሁለተኛውን ጠቦት በማታ ታቀርባለህ፣ ደግሞ በማለዳ የእህልና የመጠጡን ቁርባን ታደርጋለህና ለእግዚአብሔር ጣፋጭ ሽቶ እንዲሆንለት የእሳት ቁርባን ይሆናል። ጣፋጭ እግዚአብሔርን ደስ የሚያሰኝ ይሆናል። ሐዋርያ ጳውሎስ ታዲያ ምን ይላቸዋል? እንደዚህ ብፈስ ነው የሚላቸው እና ደስ ይለኛል። ለምን ቢባል እግዚአብሔርን ያ መስዋዕት ደስ ያሰኛል። እዚህ ጋር ምንድን ነው የሚለው? እግዚአብሔርን ምን ያደርገዋል ይላል? ደስ ሽታው ምንድን ነው? ጣፋጭ ጣፋጭ ነገር ምን ያደርጋል? ደስ ያሰኛል። ይሄ መስዋዕት ሲቀርብ ለእግዚአብሔር ምን ያደርገዋል? ደስ ያሰኘዋል። እና ሐዋርያ ጳውሎስ እዚህ ጋር ምንድን ነው የሚላቸው? እንዲህ ብሰዋ ይላቸዋል። ነገር ግን በእምነታችሁ መስዋዕትነት አገልግሎት ተጨምሬ ህይወቴ እንኳን ቢፈስ ደስ ይለኛል። እንዲህ ሆኖ መስዋዕት ሆኖ ቢቀርብ ምን ይለኛል? ደስ ይለኛል ይላቸውና ከሁላችሁ ጋር አብሬ ደስ ብሎኛል። መጀመሪያ ደስ ብሎኛል ይላቸዋል። ከዛ እንደገና ቀጥሎም ደግሞ ከሁላችሁ ጋር አብሬ ደስ ብሎኛል እና እናንተም ይላቸዋል። እኔ ደስ ብሎኛል። ለምን? ይሄ ህይወታችሁ ሆኖ ሲገኝ፣ ካለ ነቀፌታ ሆናችሁ ስትገኙ፣ አምላኬ በመካከላችሁ ከብሮ ሳይ ምን ይሆን ደስ ይለኛልና ከሁላችሁ ጋር አብሬ ደስ ብሎኛል፣ እናንተም ደግሞ እንዲሁ ደስ ይበላችሁ። By the way የፊልጵስዩስ መጽሐፍ የደስታ መጽሐፍ ነው ብለነዋል አይደል? ስንጀምር ነህሚያ ላይ ደግሞ እንዲህ አለ፣ የእግዚአብሔር ደስታ ምናችን ነው አለ፣ ኃይላችን ነውና አታልቅሱ። ሃሌሉያ። እዚህም ጋር ምን አለ? ከሁላችሁ ጋር አብሬ ደስ ብሎኛል፣ እናንተ ደግሞ እንዲሁ ደስ ይበላችሁ፣ ከእናንተ ጋር አብራችሁ ከእኔም ጋር አብራችሁ ደስ ይበላችሁ። ይሄ በመሆኑ እኔ ስለተሳካልኝ፣ ሐዋርያው ጳውሎስ አገልግሎቱ ተሳክቶለታል። እነዚህ የፊልጵስዩስ ሰዎች እንደሚፈልጋቸው ሆኖላቸው ስለዚህ ለመጨረሻ ላይ ምኔ ናችሁ ይላቸዋል፣ አክሊሌ ናችሁ። ሁለተኛ ጢሞቴዎስ 4 ላይ ሄደን አንድ ሀሳብ እናይና ወደ መጨረሻ እየሄድኩ ነው። ኢየሱስ ለዘላለም ጌታ ነው። ሁለተኛ ጢሞቴዎስ ላይ እንዲህ ይላቸዋል ሐዋርያው ጳውሎስ። ሃሌሉያ። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ጢሞቴዎስን ያው ከ4 ከመጀመሪያ ጀምሮ ስታዩት በጊዜውም አለጊዜውም እንዲጸና ይነግረዋል። Almost ለእነዚህ ሰዎች ከመከረው ምክር ተቀራራቢ ነው። ምንድነው የሚመክረው? ከላይ ጀምሮ ነው። በእግዚአብሔር ፊት በሕያውና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡም በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜው አለጊዜው ምን በል ይለዋል? ጽና። ምን በል ይለዋል? ቃሉን ስበክ። እዛም ጋር ምንድን ነው ያላቸው? በእነዚህ መካከል ምን በሉ አላቸው? የህይወትን ቃል ነው ተናገሩ። እዚህም ጋር ምን ቃሉን ምን በል ስበክ፣ በጊዜው አለጊዜው። ወገኖቼ ቃሉ በጊዜው አለጊዜውም ይሰበካል። አንዳንድ ምቹ ጊዜ አለ፣ ለእኛ ጊዜ የሚሆነው የተመቸን የመሰለ። አንዳንድ ጊዜ ደግሞ ሐዋርያው ጳውሎስ ደብዳቤዎቹን ብዙዎቹን ደብዳቤዎች የጻፈው እስር ቤት ሆኖ፣ ለፊልጵስዩስ ሰዎችም እስር ቤት ሆኖ አይመችም እኮ። ለዚህ ነው ሐዋርያው ጳውሎስ ኖሮ ነው ለልጆቹ የሚመክረው። ለጢሞቴዎስ ምን ይላል? በጊዜው አለጊዜው ፈጽመህ እየታገስክ እያስተማርክ ዝለፍና ገስጽ ምከር፣ ህይወትን የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሯቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ አይደል? ለራሳቸው ዛሬ ዛሬ ብዙ ነገር የሚወጣው ከእግዚአብሔር ቃል እየወጣ ነው። ብዙ አመፅ፣ ብዙ ክፋት፣ ብዙ ነገር ወገኖች፣ አንዳንዱ እስከሚዘገንን በቃ እስከሚዘገንን። ግን ወገኖቼ ለምንድን ነው አለ? ለሚመቻቸው ነው የሚያደርጉት ቃሉ። ቃሉ ግን ለህይወት ነው። ለራሳቸው አስተማሪዎች እውነትንም ከመስማት ጆሯቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርገህ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርገው፣ አገልግሎትን ፈጽም። አገልግሎት ምን የሚል ነው? የሚፈጸም ነው። አገልግሎት ምን በላለው? ፈጽም። እዚህ ጋር ለፊልጵስዩስ ሰዎች ምን ይላቸዋል? እኔ ደስታዬ ናችሁ፣ እንደዚህ ብሰዋ በቃ በእግዚአብሔር ፊት የመዓዛ ሽታ ብሆን፣ ሃሌሉያ። ለምን እናንተ ይሄ ሆናችሁ ስትገኙ ለእኔ ደስታዬ ነው። ከዛ ወርዶ በመስዋዕት እንደሚደረግ የእኔ ህይወት ይሰዋልና። ቁጥር 6 ላይ ሁለተኛ ጢሞቴዎስ ከ1 ጀምሬ ነው ያነበብኩት። አሁን ቁጥር 6 ላይ ነው። በመስዋዕት እንደሚደረግ የኔ ህይወት ይሰዋልና የሚሄድበት ጊዜ ደርሷል። ጊዜ ምን ብሏል? ደርሷል። አሁን መሰናበቻዬ ነው፣ ወደ አባቴ መሄጃዬ ነው። ከዚህ በፊት እኮ ብለዋቸዋል። ብሄድ ከአባቴ ጋር ልኖር፣ ግን ከእናንተ ጋር ለጥቂት ብኖር ወዳለሁ። እዚህ ጋር ግን በቃ መሄጃዬ ነው አለ። አሁን አለ መሰናበቴ ነው። ምን አድርጌ ነው ግን የምሰናበተው አለ። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። መቼም ይሄ ቃል አይደል በየሐውልቶች ላይ በጣም ይጻፋል። ምን ያህሉ ነው ግን የህይወት ቃል የሆነለት አናውቅም። ሐዋርያው ጳውሎስ ግን እንዲህ አለ፣ ጨርሶ ስለ ወንጌል መከራን ተቀብሏል። ስለ ራሱ ኑሮ አይደለም። አላገባ፣ አልወለደ፣ ለዚህኛው ለልጄ የሚለው የለው፣ ለምን የሚለው የለው። የኖረው ለክርስቶስ ነው። የኖረው ለወለዳቸው ልጆች ነው፣ ለነ ጢሞቴዎስ ነው፣ ለየቤተ ክርስቲያኑ እንባ ነው፣ ለቆሮንቶስ፣ ለሁሉ። በቃ መጠራታችሁን ተመልከቱ። ቆሮንቶስን ትናንትና የነበረ ወንድሞች ሆይ መጠራታችሁን ተመልከቱ። ጥበበኞች አልተጠሩም። በቃ እንዲህ የሚጮህ ሰው ነው ሐዋርያ ጳውሎስ። እዚህም ጋር ምን አለው መጣና እኔ ልሰዋ ነው፣ እኔ በቃ መሰዋቴ ቁርጥ ነው አለው። ግን መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ከዛ ወደፊት የጽድቅ አክሊል ተዘጋጅቶልኛል። እነማ ቅድም እንዳላቸው ማለት ነው። ስለ እነሱ ብፈሳል የድል ይህንንም ጻድቅ ፈራጅ የሆነው ጌታ ያ ቀን ለእኔ ያስረክበዋል። ደግሞም መገለጡን ለሚጠባበቁ ሁሉ እንጂ ለእኔ ብቻ አይደለም። ምን አላቸው ለፊልጵስዩስ ሰዎች? እናንተም ከኔ ጋር ምን ይበላችሁ፣ እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከኔ ጋር አብራችሁ ደስ ይበላችሁ አላቸው። ክብር ለአምላካችን ወገኖቼ። ዛሬስ እግዚአብሔር መቼም ጢሞቴዎስ ማን ነው ፊልጵስዩስ ያሉ ሰዎች አይናገርም። የሚናገረው እኔና እናንተ ነው። የሚናገረው እኔን ነው፣ እህቴን ነው። ዛሬ ወገኖቼ በእግዚአብሔር ፊት እንዴት ነው የምንኖረው? ብዙ አስቸጋሪ ጠማማ ትውልድ መካከል ነው ያለነው። ብዙ አስቸጋሪ ነገር መካከል ነው ያለነው። ግን ይቻላል። ዛሬ ክፉ ዘመን መስሎን ከሆነ እንዳይመስላችሁ፣ በጌታ ዘመን እንኳን ይሄ ጠማማ ትውልድ ብሎ በእነ አብርሃም ዘመን እንኳን ብዙ ክፋት ነበር። ምንም በቃ ዘፍጥረት 1 ብሎ ሲጀምር እባብ ከገባበት ጀምሮ ክፋት አለ። ሁለት ወንድ ቃየልና አቤል እንኳን መካከል ሁለቱ መካከል ክፋት ተገኝቷል። ሁለቱ መካከል ምቀኝነት ተገኝቷል። ሁለቱ በጣም ይገርመኛል። ሁለቱ መካከል ሶስተኛ እግዚአብሔር ሆኖ እነሱ መካከል እንደውም ኃጢአት በበር ታደባለች ንገስባት እየተባለ ምሪት እየተሰጠው ወገኖች ክፋት አዲስ አይደለም። ግን በዚህ ክፉ ዘመን ላይ ግን እንዴት መኖር እንዳለብን ሲነግረን ያለ ነቀፋ፣ በየዋሃት መንፈስ ነውር የሌለባችሁ ሆናችሁ የእግዚአብሔር ልጆች እንድትሆኑ ያለ ማጉረምረም፣ ክፋትን ያለ ማሰብ። ብዙ ክፋት የሚያሳስብ ነገር አለ ወገኖች። አንዳንዴ ክፉ ማሰብ by the way ከምንድን ነው የሚመጣው ብላችሁ ብትሉ ቅንነት ከሰው ሲጠፋ፣ ቅንነት ከሰው ሲጠፋ መልካም ነገር እንኳን ብታዩ መልካም አይመስላችሁ። ወገኖቼ ቅንነታችንን እንጠብቅ። ጌታ ይርዳ። ወደ እህቴ መልሰዋለሁ። ተባረኩ።
እህቴ እግዚአብሔር አብዝቶ ይባርክሽ። እግዚአብሔር በእውነት በብዙ ተናገረን። ጌታ ይመስገን። እንደውም ይሄ የፊልጵስዩስ ምዕራፍ 2 ከቁጥር 12 እስከ 18 አሁን ያየነው ርዕስ እንኳ ሲሰጠው እንደ ብርሃን ማብራት ነው የሚለው። በዓለም ወይም ደግሞ በዚህ በጨለማው ዓለም ውስጥ ስንኖር ብርሃን ብርሃን ሆነን እንድንገለጥ የሚል theme ነው የያዘው። እና ሁሉ አሁን የተነጋገርነው እግዚአብሔር ቃል የተናገረው ምንድን ነው? በተግባር ስለመኖር ነው። የወንጌልን እውነት በህይወታችን ውስጥ ተርጉመን መኖር የሚለው ነገር በመናገር በመስበክ ብቻ ሳይሆን በመኖር እንደ ብርሃን ልጆች እየተመላለስን፣ ምክንያቱም የተቀበልነው ብርሃን ኢየሱስ ክርስቶስ ስለሆነ ይሄ ብርሃን በእኛ ውስጥ አልፎ shine እንዲያደርግ ነው እግዚአብሔር ቃሉን የለቀቀልንና እግዚአብሔር ይረዳናል ወገኖች። ይሄ ቃል ሲመጣ ላይረዳን አይደለም፣ ወይም እንደ ሸክም። ትዝ ይላችሁ እንደሆነ እነዚህ አይሁዳውያን እነሱ እንኳን የማያደርጉትን ህጎችን እያረቀቁ በሙሴ ህግ ላይ እየጨማመሩ ሌሎች ላይ ጭነው እንዳጎበጡ ሳይሆን እግዚአብሔር እንደምንችል መንፈሱ የሚረዳ ጸጋ እንዳለው ስለሚያውቅ በዚህ ቃል መሰረት የመኖር አቅም እንደሚሰጠን በራሱ ተማምኖ ነው እየመከረን ያለው ወገኖች። ፈቃደኝነትን ይፈልጋል። ስለዚህ ለዚህ ለተገለጠ ወንጌል እውነት በተግባር የምንኖር እንዲያደርገን የሰማይ አምላክ እግዚአብሔር እሱ ይርዳን። ጌታ በብዙ ተናገረን። ክብር ለጌታ ለአምላካችን ይሁን። አጭር ጸሎት እናደርግና ፕሮግራማችንን እዚህ ላይ እንጨርሳለን። አብራችሁን የቆያችሁ ወገኖች እግዚአብሔር አብዝቶ ይባርካችሁ። ለሌሎች ደግሞ በማካፈል አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። ጸልዩልን፣ እኛም እንጸልያለን። ለእናንተ ጌታ የተባረከ ይሁን። እስቲ በሰማነው ቃል እግዚአብሔር የሚያኖረውን የምንኖርበትን ጸጋ እንዲለቅልን ወገኖቼ በእግዚአብሔር ፊት ትንሽ ጸሎት እናደርግና እንጨርሳለን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ምንኛ የተወደደ ነው ቃልህ ጌታ ሆይ እናከብረሃለን። በብዙ ተናገርከን ጌታ ሆይ፣ ሰሚዎች ብቻ ሆነን እንዳንቀር ጸጋህን በዚህ ሰዓት ጌታ ሆይ እንለምናለን። የዘላለም ቅዱስ እግዚአብሔር አባታችን ሆይ እንዴት መኖር እንደሚገባን መዳናችንን እና መጠራታችንን ከፊት ይልቅ እንድናጸና እንድንተጋ እግዚአብሔር አምላክ ሆይ፣ በዓለም ውስጥ ስንመላለስ በጨለማው ላይ ብርሃንህን ውስጣችን የገባውን ጌታ ሆይ በመኖር ለሌሎች እንድንገልጥ የእስራኤል ቅዱስ እግዚአብሔር ስለተናገርከን፣ አምላኬ ሆይ፣ የወንጌል እውነት የሰማነው የሚኖር እንጂ ሰምተን እግዚአብሔር ሆይ ሰሚዎች ብቻ ሆነን እንድንቀር ስላይደለ፣ የዘላለም ቅዱስ እግዚአብሔር ያልተስተካከለ እግዚአብሔር ሆይ ያልኖርነው ህይወት ቢኖር ምሕረትን በኢየሱስ ክርስቶስ ስም እየጠየቅን፣ አቅምህን ጸጋህን እንደተናገርከው በጎ ፈቃድን በእኛ ውስጥ ማድረግን የምትችል አንተ ብቻ እንደሆንክ በማወቅ፣ በራሳችን አቅም የምናደርገው ነገር እንደሌለ እግዚአብሔር ሆይ እያወቅን፣ ጸጋህን እየለመን ጌታ ሆይ በራስህ መንፈስ ጌታ ሆይ ቆመን ለአንተ ለወንጌሉ እውነት የተገለጥን የምንኖር የምንታይ እግዚአብሔር ሆይ ብርሃንን አብርተን ከእንቅብ በታች ያስቀመጥን ሳይሆን እግዚአብሔር አምላኬና መድኃኒቴ ሆይ ወደ ላይ ከፍ አድርገን ሰዎች የሚያዩት እግዚአብሔር ሆይ ያንተን መዓዛ የሚገልጥ ጌታ ሆይ አንተን አንተን የሚሸት ማንነት በውስጣችን እንድታደርግ፣ ለእኛም ትጋት እግዚአብሔር ሆይ እንዲኖረን ጸጋህን እንድትለቅልን እግዚአብሔር አምላክ በዚህ ሰዓት ለእኛና ለወገኖቻችን ሁሉ ጸለይን። ጌታ ሆይ ስላስተማርከን ተመስገን። ከዚህ ቃል ውስጥ እውነትህ ጌታ ሆይ ስለተገለጠ ጌታ ሆይ አይኖችን የሚያበራ ሌላ ውሳኔ እንድንወስን ለማደግ ራሳችንን በአንተ ውስጥ እግዚአብሔር ሆይ ተሰውረን ወደ ላይ ወደ አንተ ወደ ፍጹም ሙላት ለማደግ የሚያስችል አቅም ያለበትን እግዚአብሔር ሆይ የህይወት ቃል ስላፈሰስክልን እናመሰግንሃለን። ከኛ ጋር ስለነበርክ ተመስገን። እግዚአብሔር ሆይ ክብር ሁሉ በሰማይና በምድር ላንተ ይሁንልህ። ይሄን ጸለይን በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ፕሮግራማችንን እዚህ ላይ እንጨርሳለን። እህቴ አገልጋይ ሀና እግዚአብሔር አብዝቶ ይባርክሽ። አንቺን፣ ቤትሽን፣ ትዳርሽን፣ ልጆችሽን፣ አገልግሎትሽ የተባረከ ይሁን። ወገኖቻችን እናንተንም እንደዚሁ እግዚአብሔር ይባርካችሁ ማለት እንወዳለን። በሚቀጥለው ሳምንት እግዚአብሔር ቢፈቅድ ብንኖር ደግሞ ቀጣዩን እዚሁ ፊልጵስዩስ ላይ እስክንጨርስ ድረስ የምንቆይ ይሆናል። አብራችሁን ሆናችሁ ለሌሎች በማስተላለፍ አገልግሎታችንን እንግዲህ በጸሎት እንድትደግፉ፣ ለሌሎች በማካፈል አብራችሁ እንድታገለግሉ አደራ እንላችኋለን። በዚሁ እንግዲህ በያላችሁበት የሰዓት ዞናችሁ እንሰናበታችኋለን። እንግዲህ ደህና አምሹ፣ ደህና እደሩ፣ ደህና ዋሉ፣ ደህና አርፍዱ ብለን ከዚህ እንሰናበታችኋለን። ደህና ሁኑ።
ሰላም ሁኑ። ተባረኩ።